እኔንም የፈጠረውን አንዱን አምላክ ነው እኔ የማመልከው ኢብራሂም።
የኢየሱስ አምላክ ማለት ነው።
ለምን አንተንም አልከኝ አትለኝም እንዴ?
እኮ ለምን የኢየሱስ አምላክ ነው። ኢየሱስንም የፈጠረው እሱ ስለሆነ የኢየሱስ አምላክ
No, አንተንም እኔንም የፈጠረውን አንድ አምላክ ነው የማመልክ ኢብራሂም። ለምን አንተን አልኩህ?
አንዴ ቆይ፣ አንዴ አንዴ ቆይ።
ለምን?
አንብብ ካልከው ኢብሮ አንብቦ በራሱ አፈታት መፍታቱ ይሄ ትክክል አይደለም። እንዴት አንድ ሙስሊም ዝም ብሎ Bible ን አይፈታውም አይደለም? ጥያቄ ተፈጥሮበታል። የኢየሱስ ክርስቶስ አምላክ ማን ነው አለ። አንተ እንደፈለግክ አድርገህ መልሰው፣ ወይ አላቅም በልና ጠይቀህ ነው።
አምላክ አብ አለ።
ከዚህ አምላክ ውጪ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። ከዚህ ውጪ ሌላ አምላክ አለ?
አዎ አለ። ግን አንድ አምላክ አንልም፣ ሁለት አምላክ አንልም።
ስለዚህ ያው ጳውሎስ ውሸታም ነው ማለት ነው። ውሸታም ነው። በቃ እሺ፣ ተስማምተናል።
አቤት።
ኢብሮ ኧረ ቆይ በኋላ ትንሽ ተንፈስ ይበል ቤቱ። አንተ ልጅ ወሬ ሊቀጥል።
ኧረ ቆይ ኧረ ቆይ እንዴ ሞቅ ሲል ነው እንጂ እንደዚህ አሪፍ ነው። እንደውም Jesus ቀጥል።
ያልሞተልህን ነው አብ የምትወደው።
ሶስቱንም እንወዳቸዋለን።
እስቲ እድል ስጡ ለኔ።
ምንም ልዩነት የለም።
ልዩነት አለ። አንዱ ሞቶልሃል፣ አንዱ አልሞተልህም።
እድል ስጡ።
አንተ ነው የምትለያየው። ለእኔ አብም ወልድም መንፈስ ቅዱስም በቃ
በጦር እኮ በጦር ተወግቶ
በዚህ መንገድ ቆይ፣ በዚህ መንገድ ስለታረቁኝ እኔ በዚህ መንገድ ስላዳኑኝ ምንም የምለየው ነገር የለም።
ሞቶ ያዳነ የት ነው? እሺ በዚህ መልኩ ስላዳኑኝ አልክ። ሞቶ ያዳነ የት ነው?
እንዴ አብ ልጁን ላከና አዳነኝ።
ራሱ አልመጣም እኮ ልጁን። ቀላል እኮ ነው። ሌላን አካል ስትልክ እኮ ራስ እንደማምጣት
አንተ ልጅህን መላክ ለአንተ ቀላል ሊሆን ይችላል። አንተ ልጅህን መስዋዕት ማድረግ ለአንተ ቀላል ሊሆን ይችላል። ምክንያቱም አንተ ራስ ወዳድ ስለሆንክ ማለት ነው።
እሱ እኮ አልተጎዳም። ልጅየው ነው የተመታው።
አብ ግን ዓለምን ስለወደደ አንድያ ልጁን ወደ ዓለም ላከው፣ አዳነን።
ምን በጣም ከወደደ ለምን ራሱ አልመጣም?
አንተ በራስ አትየው። አንተ ስግብግብ ስለሆንክ አንተ ስግብግብ ስለሆንክ ልጅህን ሰውተህ ራስን ልታድን ትችላለህ።
ገባኝ። አይ እኔ እኔ ራሴ እመጣ ነበር። እኔ ራሴ ነበር ራሴ ነበር ማድረገው። እኔ ለምወደው ሰው እኔ ራሴን ነው መስዋዕት ማድረገው። ሌላ ነገር አልክም። ራሴ በጣም
አንዲት ሀሳብ ልስጥ።
አይ ልጅን መላክ ቀላል ነው እኮ አልክ እኮ።
ስለዚህ አልመጣም ማለት ነው። ዋናው አልመጣም ማለት ነው። ሀሳብ ዜሮ
አንተ በራስህ ሂሳብ አስበው ነው።
ዜሮ ነው። ዋናው አልመጣም። ዋናው አምላክ አልመጣም።
ዋና ምናምን የለም። ሶስቱም ዋና ናቸው።
ልጁን ላከ እኮ ነው ያልከው አንተ። ዋናው ሳይሆን ልጁን ነው የላከው አልከኝ። አሁን
ልጁ አምላክ ነው። ልጁ እኮ አምላክ ነው፣ ፈጣሪ ነው።
እኮ ልጁን እኮ አንደኛው አምላክ ልጅየውን አምላክ ነው የላከው።
ይኸውልህ በአብ በወልድ በመንፈስ ቅዱስ መካከል የዘመን ልዩነት የለም። ትንሽዬ ልጁን ምናምን እያልክ አንተ እዛ ያልገባህን ነገር አትቀላቅል።
እሺ እንደዛ ከሆነ ገባኝ። ለምን ወልድ አብን አላከው?
እ?
ለምን ወልድ አብን አላከውም ካልተቀዳደሙ?
እንዴ ይሄ በእነሱ በፈቃዳቸው በስምምነት ያደረጉት ነው።
እኩል ከሆኑ ለምንድን የተስማሙት?
ስለዚህ ለምን አላከው? ይሄ ተቀባይነት የለውም።
ንገረኛ ታዲያ። ለምንድን ነው እሱ የደረሰበት? ለምን መንፈስ ቅዱስ
ዓለምን ለማዳን ይኸውልህ፣ ዓለምን ለማዳን ወልድ በቂ ነው። መጥቶ አዳነን፣ አለቀ።
እኮ ለምን እሱን ለምን አብን አላኩትም? በቂ ነው ሳይሆን አብ እንትናም እኮ አብም እኮ ቢመጣ በቂ ነው እንላለን።
ወልድ ይኸውልህ፣ ወልድ አብን ቢልከው፣ ቆይ፣ ወልድ አብን ቢልከው አንተ አሁን ደግሞ ጥያቄ ምን ይሆን ነበረ?
ግን ለምንድን ነው ወልድ የደረሰበት?
ለምንድን ነው አብ ወልድን ያላከው ልትል ነው።
አዎ ታዲያ እንዴ ትክክል እኮ ነው። ታዲያ እዚህ ጋር እኩል ከሆኑ ለምንድን ነው ወልድ ያለው?
ስለዚህ ለአንተ ከአንተ ጋር አኩኩሉ የሚጫወት አምላክ የለም።
ለምንድን ነው ወልድ የተላከው? አብን
በቃ መጣ፣ አንዱ መጣ፣ አዳነን፣ አለቀ።
ሁለቱ እያዩ ነው እዛ ማለት ነው።
ሀሳብ ልስጥ ሀሳብ።
ቆይ ላይት አንድ ሚኒት ደርሰህ ሁለቱ እያዩ ነው እዛ ማለት ነው።
ተካረራችሁ በጣም።
እነሱም አብረው አሉ እዚህ።
Okay ሞተዋል። መቃብር ውስጥ
ምን እ?
ወይ እንዴት ነው?
መቃብር ውስጥ የሞተው አብ ነው።
አልሞቱም አልሞቱም፣ ግን አብረው አሉ።
እና ታዲያ እኮ ዳር ሆነው እያዩ ነው ማለት ነው እኮ አካል ሞቱ።
ተለያይቶ አያውቁም እነሱ።
እሺ ሞተዋል፣ ተለያዩ
አንተ በአካል በስጋ እዚህ ስታየው ኢየሱስ ክርስቶስን በስጋ ስታየው፣ በሰማይ ግን ይሰለስ ይቀደስ ነበር።
አይደለም። አይ እንዲህ እኮ ነው እያልኩ ያለሁት አሁን መቃብር ውስጥ የገባው ወልድ ነው ወይስ መቃብር ውስጥ እንደዛ ከሆነ አብ ሞተዋል መቃብር ውስጥ ገብቶ።
በሁሉም ቦታ የሚገኝ አምላክ ስለሆነ ማለት ነው። አብሮት ይኖራል። አልሞተም። ግን አብ አልሞተም። ለምን?
መንፈስ ቅዱስም አልሞተም እኮ መንፈስ ቅዱስም አልሞተም።
የሚሞት ስጋን ስላለበሰ። ይኸውልህ፣ አብ የሚሞት ስጋን ስላልተዋሃደ አብ ሊሞት አይችልም። መንፈስ ቅዱስ ሊሞት አይችልም። መለኮት ነው።
በቃ እሱ ገባን እኮ አሁን ለምን የሚለውን ነገር ተብራርቶልናል። አሁን እኛ ጥያቄያችን
አይ አብሮት ሞቷል እያልክ አይደል እንዴ?
ኧረ please አንዴ እዚህ ጋር መቃብር ውስጥ ገብቶ አብ አልሞተም አይደል? አሳጥረ መልስና አብ አልሞተም አይደል?
አልሞተም።
እሺ መንፈስ ቅዱስም አልሞተም አይደል? ቬሮ
አዎ።
የሞተው አንደኛው ነው ወልድ ነው አይደል?
በስጋ።
ወልድ ኢየሱስ ክርስቶስ በስጋው።
አዎ፣ ስለዚህ ገባኝ፣ ችግር የለም። ስለዚህ አብና መንፈስ ቅዱስ አልሞቱም እና እነሱ ስለዚህ።
ሌላ ያልሞቱ ሁለት አምላክ አለ ማለት ያልሞተ እዚህ።
ነው ወይ? ወልድም እኮ የሞተው በስጋ ነው እንጂ እኮ በእንትን አይደለም።
በአምላክነት አንድ ነው፣ በመለኮት አንድ ነው። አባቴ መለኮት አይሞትም።
አንድ ከሆነ እሺ፣ አንድ ከሆነ አብ ሞቷል ወይ? እሺ፣ አንድ ከሆነ አብ ሞቷል ወይ?
መለኮት አይሞትም።
እሺ፣ እንደዛ ከሆነ ሶስቱም ነው የሞቱት ለምን አትልም አንተ? አንድ ከሆነ
ሶስቱ ስጋ አለበሱማ። ወልድ በተለየ አካሉ ነው ስጋ የለበሰው።
ስለዚህ ተለያዩ። ታዲያ አንተ ምንድን ተለያዩ እኮ already። ታዲያ ከተለያዩ በኋላ አንድ ናቸው አትበላ።
አዎ እኮ በአካል እኮ ሶስት ናቸው እኮ አልንህ እኮ።
በቃ ተለያይተው already ተለያይተዋል ማለት ነው። ስለዚህ ከተለያዩ
በአካል ሶስት ነው ተባልክ እኮ።
አካል እኔ ብሎ የሚያወሩ አይደል? እኔ ብሎ ለየብቻቸው እኔ ብሎ የሚያወሩ ሁለት አሉ አይደል?
ሶስት ናቸው በአካል።
እኮ እኔ እኔ እያሉ
እንትና አብዶ እንዴት ነው የማይገባው? አንተ እየነገረ እንዴት ነው መልሰህ የምትጠይቀው?
አንተ ሁላ አልገባህም። ከዚህ እንዴት እንዲህ ከገባህ ራሱ የሆነ ነገር አዛብተሃል ማለት ነው።
ማለት
አይ አብዱ ነው እኮ የተዛባበት።
አሁን አሳጥሬ ልጠይቃችሁ፣ አሳጥሬ ልጠይቃችሁ። አንዴ አንዴ ሜሮን አንዴ
በአካል ሶስት ነው ካልኩ በተለየ አካሉ ነው ኢየሱስ ክርስቶስ የሞተው፣ በተለየ አካሉ በቃ።
ማርያም የአብ እናት ናት ማርያም።
ያው
እሺ በቃ አሁን ምን ያህል እስኪ እናንተ ገብቷችሁ የለ
የአብ እናት አይደለችም።
በእናት ታዲያ ካልሆነች አብ የለበትም እዚህ ጉዳይ ውስጥ፣ ማርያም ጋር የለበትም፣ መቃብር ስፍራ የለ ምናምን እንደዚህ እዚህ ጉዳይ ውስጥ ጠቅላላ የለም ማለት ነው እኮ።
የአብ እናት አይደለችም። አዎ አብ አልሞተም።
እና እዚህ ማርያም ጋር ጀምሮ ምናምን ምን ጭራሽ የማይመለከተው አለ ማለት ነው ይሄ ጉዳይ።
ልክ እኮ ነው። ይኸውልህ አብ አልተወለደም። ምንም እኮ የምናፍርበት ነገር አለ።
ስለዚህ አዎ ለብቻ
በተለየ አካሉ፣ ቆይ አብዱ፣ በተለየ አካሉ ወልድ ነው መጥቶ ሰው የሆነው አለቀ።
እሺ የትኛው ነው አምላክ? ሳይሆን ከማርያም የተወለደው ነው ያልተወለደው ነው አምላክ? የትኛው ነው የምታመልከው አንተ?
እ?
ከማርያም የተወለደው ነው ወይስ ከማርያም ያልተወለደው ነው የምታመልከው?
አብዱከሪም እስቲ አዳምጡን አንዴ።
ምን እስቲ ድገመው።
እስቲ አንድ ሀሳብ አለ።
ከማርያም የተወለደው ነው፣ ይሄ ከማርያም ተወልዶ የማርያም እናቱ ማርያም የሆነችውን እና ደግሞ መቃብር የገባውን ነው የምታመልከው ወይስ እናቱ ማርያም ያልሆነችውን መቃብርም ጭራሽ ያልመጣውን ነው የምታመልከው?
እናቱ ማርያም የሆነችውንም
እናቱ ማርያም ያልሆነችውን
አብንም መንፈስ ቅዱስንም ነው የማመልከው እኔ።
እኮ በቃ የሚለያይ ሁለቱንም መርጠህ ነው የምታመልከው፣ ደርበህ ነው የምታመልከው ማለት ነው።
ምንም ሁለት አይደለም። በመለኮት አንድ ነው ብለናል እኮ።
ሁለቱን እኮ ኧረ በፈጣሪ በመለኮት አንድ ከሆኑ ማርያም እሺ፣ የማርያም የአምላክ እናት ናት፣ የመለኮት እናት ናት ማርያም።
በመለኮት አንድ ነው። አዎ።
እሺ እንደዛ ከሆነ የአብም እናት ናት።
በተለየ አካሉ የመጣው የወልድ እናት ናት።
እሺ ያው በቃ አሁን እኮ የለም፣ ያው በቃ እዛ ጋር ትሄድና ጸጥ አደባባይ ትደርስና ጸጥ እንዴ እና ታዲያ ሶስት ናቸው።
እንጂ አካል እኮ አልንህ እኮ፣ አካል ገጽ አካል ወልድ በተለየ አካሉ መጥቶ ከድንግል ማርያም ተወለደ።
ገጽና እኔነት ነው እኔ ብሎ የሚያወራው። እሺ እኮ አንተ ወልድን ነው የምታመልከው አይደል? የማርያምን ልጅ ነው አይደል የምታመልከው?
አዎ አመልካለሁ። አብንም አመልካለሁ፣ መንፈስ ቅዱስንም አመልካለሁ።
እሺ፣ የማርያም ልጅ ያልሆነ አለ ሌላ?
የማርያም ልጅ ያልሆነ ማን?
እንዴ ምን መንፈስ ቅዱስና አብ እኮ ማርያም ምናቸውም አይደለችም፣ ፍጥረታቸው ናት። ከሆነ
እነሱማ ለእሷ አምላኳ ናቸው ነው፣ ፈጣሪዋ እኮ ናቸው።
ልጃቸው አይደለም፣ ልጇ አይደለም አይደል ሁለቱ?
አይደሉም። አዎ።
ስለዚህ የትኛውን አምላክ ነው የምታመልከው? እነዛ ከማርያም ጋር ያልተገናኙትን ሁለቱ?
ኢየሱስ ክርስቶስ እኮ ለማርያም እኮ አስጀምር አምላኳ ነው ታውቃለህ አይደለ?
በመለኮት አንድ
ልጇ አምላኳ ነው እኮ ይላል። እንዴት ነው?
እኮ
እሱን ጨረስን እኮ፣ እሱን ጨረስን እኮ። የአብ እናት ናት። አብርሽ ያግዝህ ሜሮን፣ ቆይ አንዴ አብርሽ ያግዝህ።
ይኸውልህ
እሺ ቆይ አንዴ በቃ አብርሽ ያግዘን። አብርሽ እስቲ
አብዱ ሲጀምር አንተ የምትፈልገው አለ መስማት የምትፈልገው ብቻ ነው እንትን የምትለው፣ የምትጠይቀውም ምናምን የምታወራው ብቻ።
አይ
አንተ መልስ፣ ያው አሳጥሬ ልመልስ፣ ችግር የለውም። ሉቃስ ወንጌል በጥቅስ እናድርገው። እሺ፣ ሉቃስ ወንጌል ምዕራፍ 1 ላይ ቁጥር ከ30 ጀምሮ ወደታች ብታየው ኢየሱስ ትጸንሻለሽ ካለ በኋላ ወንድ ልጅም ትወልጃለሽ አለ ምናምን ነገር፣ እርሱም ታላቅ ይሆናል አለ። ስለ ኢየሱስ ነው የሚያወራው።
አሁን
ከዛ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ይላል። ለኢየሱስ ጌታ አምላክ የአባቱን፣ ይሄ ጌታ አምላክ ማን ነው?
አብዱ እኔ ባወራ አይገባም። በቃ ሲጀምር አላ ብነግርህም አትረዳኝምም። ሲጀምር የምትፈልገው ላንተ
በቃ ኢብሮ እኔ አይገባህም ተብያለሁ። እስኪ አንተ ለአንተ ያስረዳክ።
እሺ አብረሽ ነው
ነው እኮ ምንም
ቬሮኒካ ቬሮን
አብዱ በጣም ራስ እኮ የምታወራው እኮ ይናገራል እኮ።
ቆይ ቬሮን እኔ ላውራ እስኪ ቬሮን።
የአባቱን ዙፋን ይሰጠዋል አለ እኮ። አባቱ አብ ነው አይደል ወይ?
ቬሮንዬ ቬሮንዬ ስንት አምላክ ነው ያለው? አንድ አምላክ በሶስት የተገለጠ አይደል?
አ
አብ ወልድ መንፈስ ቅዱስ አንድ አምላክ። አልተሳሳትኩም?
አ
አንዱን አምላክ ማርያም ወልደዋለች?
አዎ አንዱን አካል
አልጠየኩም። አንዱን አምላክ ማርያም ወልደዋለች?
አዎ ወልደዋለች።
አብ ወልድ መንፈስ ቅዱስ ነው ወልዳለች።
እንዴ ወልድ በተለየ አካሉ ወልድ ቢባልም አምላክ ነው።
ስለዚህ አንዱን አምላክ ሳይሆን ወልድን የወለደችው ማለት ነው።
ይኸውልህ ቅድም እኮ በጣም clear አደረኩልህ እኮ ኢየሱስ ክርስቶስን አምላክ ነው ብንል
እኮ ገባኝ።
አብን አምላክ ነው ብንል መንፈስ ቅዱስ በአምላክነት አንድ ናቸው።
እኮ አንዱን አምላክ ወልደዋለች ወይ ስለ አዎ ለምን አትለኝም ታዲያ? እንደዛ ከሆነ
አንዱን አካል አንዱን አካል ወልደዋለች።
እንጂ አንዱን አምላክ አይደለም። አንዱን አምላክ ግን አይደለም።
ያ አካል ደግሞ አምላክ ነው።
ስለዚህ አምላክ ስንት አምላክ አለ?
አንድ አምላክ።
አንዱ አምላክ ወልድ ብቻ ነው ወይስ አብ ወልድ መንፈስ ቅዱስ ነው?
አንዱ አምላክ ሶስት አካል አለው።
ስለዚህ አንዱ አምላክ ነው የተወለደው ወይስ ወልድ ብቻ ነው የተወለደው?
ወልድ ነው የተወለደው።
እንጂ አንዱ አምላክ አልተወለደም።
ያ አካል ያ ወልድ አምላክ ነው ነው የምልህ።
እሺ ወልድ አምላክ ነው?
አዎ።
ስንት አምላክ አለ?
አንድ አምላክ።
አንዱ አምላክ ወልድ ብቻ ነው ወይስ አብ ወልድ መንፈስ ቅዱስ ነው?
አንዱ አምላክ አንድ አካል ነው ወይ ሶስት አካል ነው ያለው? ለምን አትልም?
አይ ቆይ እንዴ።
ኧረ አንተ game እኔ በደንብ ገብቶኛል። ምን
ቆይ ቆይ፣ እሺ ቆይ፣ አይ አንድ አንዴ ቆይ አንዴ ቆይ
አንዱ አምላክ ሶስት አካል አለው አልኩህ። ቆይ አንዱ አምላክ በአካል ሶስት ነው አልንህ እኮ እኛ።
ገባኝ። ማርያም የወለደችው አንዱን አምላክ ነው ወይስ ቆይ አይደለም ቬሮንዬ ደግሞ እንዴ እሺ ወልድ አምላክ ነው።
ከገባህ በቃ። አዎ።
አብም አምላክ ነው።
አዎ።
እሺ ማርያም ያልወለደችው አምላክ አለ?
አዎ።
ስንት አምላክ አለ?
አብና መንፈስ ቅዱስን አልወለደችም እሷ።
እኮ ስንት? Okay አንድ አብና መንፈስ ቅዱስ ያልተወለዱ አብና መንፈስ ቅዱስ ሁለት አማልክት፣ የተወለደ አንድ አምላክ ወልድ።
አዎ።
አብዱ ሰምተሃል? አዎ አለኝ። ሁለት አማልክት።
ኧረ ወገን።
ዘንድ ሁለት አለ።
ምን አትሳቅጥ እንዴ? እኔ አልተሳሳትኩም እኮ።
እኔ ጨርሻለሁ። አብዱልከሪም
ኧረ አስወሩን እንዴ!
ሬሳን ሰብስብ።
አብ አምላክ ነው፣ ወልድ
እዚህ ላይ
አንዴ እኔ
አምላክ ነው፣ መንፈስ ቅዱስ አምላክ ነው አልኩህ እኮ።
ምንድን ነው እናንተ አይደብራችሁም እንዴ?
ኧረ ቆይ ተረጋጉ። እሺ እንትን ቬሮን የሆነ ነገር
እናዳምጥ እንዴ እኛ ብቻ
እሺ እስቲ
ኧረ አንዴ እኔ ላውራ።
የእኛን ማሰብ ስሙ።
እሺ ሜሮን ቆርቁሯቸው በለጣቸው።
ቆየው።
እሺ ማን የማን ከማን ሜሮን ትቀጥል። ሜሮን እናስተናግዳት።
አስገባ።
እኔ እንትን ክርስትና ጥያቄ
እስኪ እኔ አንዴ ሀሳቤ
እሺ ስቲፍ ስቲፍ እሺ ስቲፍ በጣም ተጨንቋል።
ልጠይቅ አይደለም።
ስቲፍ ይቀጥል።
ኧረ አንዴ እኔን አስጨርሰኝና ልውጣ በእናትህ።
እሺ ስቲፍ፣ አዎ ማን ይቀጥል ከሁለታችሁ? ሜሮን ጋር ከሜሮን ጋር።
እኔ እናንተ ጋር ነው ትንሽ ነው የምቆየው፣ አልቆይም። ክርክር አይደለም። Anyways በጥቅሉ ጨርሻለሁ። እኔ መማር ግን
እሺ አባቴ በጣም ነው የማመሰግነው።
ስቲፍ እሺ ቆይ አንዴ።
ቴሌግራም link ላይ እንድታስገቡኝ ነው።
እሺ ከታች
እስልምና በደንብ ማወቅ እፈልጋለሁ።
እየሰማችሁኝ ነው?
አዎ ስቲፍ ቀጥል። እሺ ስቲፍ ቀጥል። አዎ ይኸው አሁን ወደ አንተ ዞሯል። ስቲፍ ቀጥል። ስቲፍ ቀጥል። ቀጥል።
ሰምተኛል?
ተው። አዎ group እንትና ይኸው እንትና ይሄ አቡበከርን ወይ ከታች ወይ የሆነ ሰው ከታች ይኸው አብዱልፈታን የሚለውን account ወይ ደግሞ ኢብሮ።
እኔን አናግሩኝ በእናታችሁ፣ ብዙ ቆየሁ። እኔ ፍላጎት አለኝ።
ሰላም አለይኩም አብዱ።
አዎ እሺ፣ ወይ አቡበከርን follow አድርግ።
Follow አድርጌያለሁ።
ምንድን ነው?
በቃ እንትን መማር የምትፈልግ ናት። እሺ አንዴ እንትን አውራት አቡበከር
እሺ ኢብሮ ኢብሮ ይሻላል።
ወይ ደግሞ ኢብሮ
ኢብሮን እንትን በይው።
ኢብሮ ና ይኸው ኢብሮ መማር እፈልጋለሁ።
እሺ ማን ነች?
ዱአ አድርጉልኝ እናንተ ከታች ያላችሁ ያጀማ።
ሜሮን።
እሺ ሜሮን።
አዎ ዱአ አድርጉልኝ።
ሙስሊም ነች ወላ ክርስቲያን ነች?
ኦርቶዶክስ ነኝ።
እሺ follow አድርጊኝ። እሺ እኔ ከዛ በውስጥ አናግሪኝ።
Follow አድርጌያለሁ ወንድሜ። እሺ።
ስቲቭ።
አብዱ ቆይ አንድ በጣም የከነከነኝ ጥያቄ አለ ከመቀጠል በፊት ስቲፍን ልጠይቀው።
እሺ በቃ።
እስቲ ስቲፍ አለ?
አሚን አሚን።
ስቲፍ mute ህን አንሳ እንጂ። ኧረ ስቲፍ።
ገና አንዱ ነው ያለው።
አሁን እሱ አልነበረ እንደ እንትን ሲል የነበረው?
ላይትን አውራው። ላይት ብዙ እንትን ታግሷል።
እየሰማሁ ነው።
እሺ ስቲፍ ሰላም ነው ስቲፎ?
Okay በቃ ላይት
እግዚአብሔር ይመስገን አለው።
በል ኔትወርክን አስተካክል። ላይት ሰላም ነው?
አለን አለን።
አለን። አሁን በተደጋጋሚ ማለት ነው አብዱልከሪምም ኢብራሂምም ሲያወሩ በጣም የከነከነኝ ጥያቄ ነው የፈጠረብኝ የምር ማለት ነው።
እሺ።
አብ ወልድ ምንድን ነው? አብ አባት ነው፣ ወልድ ምንድን ነው? ወላዲ ነው፣ መንፈስ ቅዱስ ሰራጺ ነው የሚባል ነገር እየሰማው ነበር አይደለ? ማን ነው ስራ የከፋፈላቸው? አንተ ትወልዳለህ፣ እኔ እወልዳለሁ፣ አንተኛው ትሰርጻለህ፣ አንተ ትሞታለህ፣ እኔ አልሞትም ምናምን ብሎ የከፋፈላቸው ማን ነው ስራ?
ይሄ እንግዲህ ካደረጉት ነገር አንጻር ነው። አሁን እኛ እግዚአብሔር ራሱን የገለጠልን በቃሉ አማካኝነት ነው እና መጽሐፍ ቅዱስ ላይ በቃሉ
በማን ገለጠ? የሚገርም መልስ ነው። በማን ገለጠ ቢሆን ጥያቄ የሚገርም መልስ ነው።
ቆይ ልጨርሳ ለምን ቆይ ይሄ በሰሩት ስራ ባደረጉት ነገር ለምሳሌ መጀመሪያ መሰረታዊው ነገር መለኮት በስፍራ በጊዜ የሚገደብ አይደለም።
እኔ ግን ማን ነው ስራ የከፋፈላቸው ነው? እሺ።
አምላክ የምንለው ነገር አምላክ ራሱን በኢየሱስ ክርስቶስ ውስጥ ገልጦ እናያለን። በመንፈስ ቅዱስ ውስጥ ገልጦ እናያለን። አንዱ አምላክ በአብ ውስጥ ራሱን ገልጦ እናያለን። ከዛ የተነሳ ነው አንድ አምላክ አለ። ያ አንድ አምላክ ግን ሶስት አካላት ውስጥ አለ። በሶስት አካላት ተገልጧል። ያ አንዱ አምላክ በሶስት አካላት ውስጥ ተገልጦ ግን እነዛ ሶስት አካላቶች የተለያየ ስራ ይሰራሉ።
ጥቅስ ስጠን አንዴ ላይት አንዴ አብ አምላክ በአብ ተገለጠ የሚል አንድ ጥቅስ ስጠን እስቲ።
ለምሳሌ
ከዛ ማን እንደሆነም ትነግረናለህ።
አምላክ በአብ አብ ሲፈጥር አሁን የአምላክ ባህሪ መፍጠር ነው፣ ኃጢአት ይቅር
አንዱ አምላክ
አይ አይ በአብ ተገለጠ።
ማለት ነው።
አይ አይደለም። አምላክ የሚባል አምላክ መለኮት አለ። ከዛ በአብ በወልድ በመንፈስ ቅዱስ ነው የሚገለጠው አልክ
መለኮት ስንል እግዚአብሔር የሚለው ማለት ነው። በቃ
እኮ። መለኮት ከሁለቱ ከሶስቱ አካላት የተለየ ነው። ለብቻው ሆኖ ነው በሶስቱ የሚገለጠው።
አንድ መለኮት ነው። ያ መለኮት ግን መፍጠር፣ ኃጢአትን ይቅር ማለት
እኮ ያ መለኮት አብ ነው ወልድ ነው መንፈስ ቅዱስ ነው ወይስ ከሶስቱ ተለይቶ የተለየ አካል ሆኖ ከዛ በኋላ ነው ወደ ሶስቱ የሚመጣው?
No። አሁን እሱ አሁን እዚህ ላይ ነው መሰረታዊ ችግሩ። በስፍራና በጊዜ ስትለየው ነው። አሁን ለምሳሌ አብ ውስጥ ብቻ ያለ፣ ወልድ ውስጥ ብቻ ያለ፣ መንፈስ ቅዱስ ያለ ሳይሆን ሰማይና ምድርን ሞልቶ ያለ ቆያ አንድ ጊዜ አዳምጠኛ።
አትቀይረው ሀሳቡን። መለኮት የሚባለው ነገር መለኮት የሚባለው ነገር ከአብ ከወልድ ከመንፈስ ቅዱስ የተለየ ነው። መለኮት የሚባለው ነገር
አሁን ምንድን ነው መለኮት በስፍራና በጊዜ የማይገደብ ነገር ግን ራሱን በአብ ውስጥም ገልጦ እናያለን፣ በወልድ ውስጥም ገልጦ እናያለን፣ በመንፈስ ቅዱስ ውስጥም ገልጦ እናያለን። ምን ማለት ነው?
ይሄ መለኮት አንድ ይቅርታ፣ lecture አትስጠን ላይት፣ አንድ ይቅርታ፣ lecture እኛ አንወድም።
ራሱን ቆያ ቆይ
ከእነሱም በምናወራው ወይ ነው የምናወራክ። አሁን አንተ
በቃ አሁን ደግሞ እውነቱ እንዲነገር መስማት አትፈልግም ማለት ነው።
አይ ፓስተር እኮ እዚህ ጋር እኮ ልጠይቅህ ነው።
አብራርቼ ነው የምነግርህ። ይሄ እኮ የሰማሁት
አብራርተህ ምናምን ነገር ሳይሆን እዛው ላይ ጥቅስ እየሰጠህ ነው። ለምሳሌ 30 ደቂቃ ቁጭ ብለን አናዳምጥህም እኮ ስታወራ ማለት ነው። ይሄ ኮንፈረንስ ምናምን አዘጋጅተህ መስጠት ትችላለህ።
ይሄ እኮ ስማ ስምህ ማን ነው ብለህ እኮ አይደለም የጠየቀኝ።
አሁን እዚህ ጋር እየጠየቅን ነው።
ስምህ ማን ነው ብለህ እኮ አይደለም የጠየቀኝ። It's an idea አይደል?
ኧረ የጠየቅኩህን መልስልኝ አንዴ ይቅርታ። አሁን የጠየቀው መለኮት የሚባል አለ። ይኸው አንዴ ይቅርታ፣ አንተ የተናገርከው ነው እኛ አልገባንም። ለምሳሌ መለኮት በአብ በወልድ በመንፈስ ቅዱስ ተገለጠ አልከን። ይሄ ለዚህ መለኮት በአብ እንደተገለጠ መለኮት በአብ አምላክ በአብ ተገለጠ፣ አምላክ በአብ ይገለጣል የሚል እንደዚህ አይነት ትምህርት አሳየን እስቲ ከመጽሐፍ ቅዱስ።
አዎ። በጣም ጥሩ። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ሲል እግዚአብሔር አብ ውስጥ መለኮት እንዳለ እናያለን።
ማስረጃ ስጠን እኮ፣ ማስረጃ እኮ ነው የፈለገው።
ዘፍጥረት 1:1።
እሱማ አምላክ ፈጠረ ነው የሚለው እንጂ አምላክ በአብ በሚባል ነገር ተገለጠ የሚል ነገር የፈለግነው።
እግዚአብሔር አዎ፣ ቆላስይስ 1:15 ላይ ስትመጣ ደግሞ የሚታዩ የማይታዩ አለቅነት፣ ስልጣናት፣ ጌቶች ሁሉ በክርስቶስ ኢየሱስ ተፈጠሩ ይላል። ስለዚህ ኢየሱስ ክርስቶስም መለኮት የመለኮት ባህሪ
ስለ አብ ስለ አብ እሱ ጋር እንመጣበታለን። ቆይ አንዴ እዛ ጋር ስለሚተወራ ስለ አብ እያወራን ነው።
ስለ አብ አሁን ብዙ
መለኮት በአብ ተገለጠ የሚለው ማስረጃ ሰጠን ያለ።
ሰማይና ምድርን ፈጠረ የሚለው ዘፍጥረት 1:1 ስለ አብ አይደለም የሚናገረው?
እኮ አምላክ ነው እየተወራ ያለው። መለኮት የሚባል ሆኖ ልክ በአብ በወልድ በመንፈስ ቅዱስ ተገለጠ የሚል ነጥለን ያሳየናል።
አዎ አሁን እኮ ዘፍጥረት 1:1 ላይ ስለ ወልድ እያወራ ነው።
አምላክ ነው እየፈጠረ ያለው። አምላክ ነው እየፈጠረ ያለው።
ስለ አብ ስለ አብ እያወራ ነው።
መለኮት ነው እየፈጠረ ያለው እኮ መለኮት ነው የፈጠረ። ያ መለኮት አብ ነው ሲጀመር፣ አብ ነው ሲጀመር።
እንዴት ልመልስ? አሁን እኮ እያንዳንዱ ጥያቄ ሳታዳምጠኝ እኮ ነው reject የምታደርገው ሀሳብ።
ላይት አንዴ ይቅርታ፣ አንዴ ላይት ይቅርታ። እሺ አንዴ ላስተካክልህ። መለኮት የሚባለው ነገር በአብ በወልድ በመንፈስ ቅዱስ ተገልጧል ብላ ያልከን
አዎ።
እንጂ መለኮት አብ አይደለም አይደል?
አሁን መሰለ መለኮትን አብ ውስጥ በስፍራ አትገድብም።
አይመልስም። እዚህ ጋር ሲጠይቅ በቃ ችግራችሁ ይሄ ነው።
መለኮትን understand
ልክ ወጥመድ ሲሆን አትመልሱም። በቃ እንትን ሲሆን የሚከብዳችሁ ሲሆን አትመልሱም።
ወጥመድ ለምን ትፈልጋለህ አንተ? ወጥመድስ ምን ያደርግልሃል?
እኮ ስህተቱን ነዋ ማሳየክ።
እንትን እኮ ነው ለማወቅ ካልጠየቀኝ ለመማማር ካልሆነ ልንግባባ አልችልም።
ትምህርታችሁ ላይ ያለውን ቀዳዳ ነው ማሳየክ እኮ ቀዳዳውን ነዋ እንድትደፍነው ነዋ ቀዳዳውን ማድረግ። አሁን እዚህ ላይ አንተ መለኮት አሁን አንተ መለኮት እኮ መለኮት በአብ በወልድ በመንፈስ ቅዱስ ተገለጠ ነው ያልከው።
አላስደፍም አልኩኝ እኮ።
አንድ ይቅርታ፣
አዎ።
Alright እንጂ መለኮት አብ መለኮት አይደለም አይደል?
አትግባ በቃ አንተ ለእኔ ተውልኝ። እሱ አብ እኛ መለኮት ነው ስንል ቆይ አስጨርሰኛ በቃ አዳመጥኩ አይደል? አብ መለኮት ነው ስንል አብ ሲፈጥር
የለም አይመልስም።
አረፍተ ነገር አስተያየት እኮ አይደለም የሰጠው፣ ጥያቄ ነው የጠየቅኩህ። አስተያየት ሳይሆን ጥያቄ ነው የሰጠው። አሁን አንተ ምን አልከኝ?
No፣ አንዳንድ ሀሳብ ይሄ እኮ ሰፊ ሀሳብ ሰፊ ሀሳብ በአንድ አረፍተ ነገር አይብራራም፣ አይገለጽም።
መለኮት በአብ በወልድ በመንፈስ ቅዱስ
ሰፊ ሀሳብ ሰፊ ሀሳብ ነው። አብራርቼ
ከመለስክልን በኋላ ታብራራዋለህ። መልሱን መልስና ከዛ ታብራራለህ። ይሄ መለኮት አብ አይደለም? ይሄ መለኮት አብ አይደለም?
መለኮትን እንግዲህ ይኸውልህ መለኮት ስንል አሁን አብ አይደለም ብለህ ስትለኝ ነው አይደለም እንድል ነው። እንደዛ ተብሎ ሊመለስ አይችልም።
የለም መልስ።
መለኮት ይኸውልህ ቆይ እንዴ ለምን ትጣደፋለህ?
በቃ እና ታዲያ ካልሆነ መልስ ከሌለ የለም ነው በቃ።
ቆይ አስጨርሰኝ። እግዚአብሔር ይኸውልህ መለኮት
አንድ ሲደመር አንድ ስንት ነው ሲባል ሁለት ትልና ታስረዳናለህ፣ እንዴት ሁለት እንደሆነ ማለት ነው። መጀመሪያ አንድ ሲደመር አንድ ስንት ነው ስንል ሁለት ትልና ከዛ ታስረዳን። አሁን እዚህ ላይ ያ መለኮት አብ ነው ወይ አልኩ።
አይደለም
ቀላል ጥያቄ እኮ ነው።
አሁን አንድ ያልተረዳህ ነገር አለ። እኔ ማስረዳት የምፈልግበት መንገድ አለ።
አቡበከር በቃ እኔ ምንም ልረዳ አልቻልኩ። አንተ ቀጥልሽ።
ሲጀመር አንተ ወስደው እኮ ነው። ቆይ ያንን point ወደ ቆይ እንሄድበታለን። አሁን ጥያቄ ላይ stick አድርገው ላይትዬ፣ አሁን ስለ አብ ስለመገለጡ የእኔም ጥያቄ ነው፣ እንቀጥለዋለን። Okay፣ ማን ስራ እንደከፋፈላቸው ንገረኝ መጀመሪያ።
እንግዲህ ምንድን ነው አሁን ስራው ማን ከፋፈለው ስንል የተሰራው ስራ ምን ነው? ለምሳሌ የሰው ልጅ መዳን አብ ያቀደው ነው፣ ወልድ የፈጸመው ነው። ይኸው የነገርኩህ።
አልጠየኩም። የሰው ልጅን መዳን አሁን መሰለህ የአንተ ጥያቄ ትክክለኛ right የምንሰጠው የሰው ልጅን መዳን ማን ያቀደው ማን የፈጸመው ብለህ እንደዚህ ብለህ ታስረዳኛለህ። አሁን አንተ አቃጅ እኔ ፈጻሚ፣ አንተ ሟች እኔ አልሞትም፣ አንተ ትወለዳለህ እኔ እወልዳለሁ። አምላክ አንድ ከሆነ ማን ነው ስራ ክፍፍሉን የሰጠው?
አንዱ አምላክ ለተለያየው አካል።
አንዱ አምላክ ለተለያየ አካል ነው የሰጠው።
አዎ፣ ለምሳሌ ማቀድን ስናስብ አብ ነው።
ቆይ ቆይ ምሳሌውን ተወው። አንዱ አምላክ ማን ነው?
አንዱ አምላክማ በአቡም በወልድም በመንፈስ ቅዱስ ውስጥም ያለው አንዱ አምላክ አብ አቃጅ ነው፣ ወልድ የሚፈጽም ነው፣ መንፈስ ቅዱስ ደግሞ ያን ነገር የሚገልጥልን ነው።
እሱን አልጠየኩም ማለት ነው። ማን ገላጭ ነው? ማን ፈጻሚ ነው? ማን አቃጅ ነው? አይደለም።
እሺ፣
አንዱ አምላክ ማን ነው? ምንድን ነው? አይደለም። ማን ነው ነው ጥያቄ።
እግዚአብሔር።
ካሜራ ላይ ልጻፍ መሰለኝ። ቆይ የአሁኑ ነገር በጣም ገራሚ ነው።
እሺ፣ አዎ፣ ክፈት ክፈት።
እሺ አንተ ስላሴ ተባዛ፣ ይሄ ነገር ወደ አራትነት ነው የተቀየሩት።
አራት ሆኗል። አሁን by the way
አሁን አራት ሆነዋል።
አንድ አለ፣ የሆነ supreme የሆነ አንድ አካል አለ።
እሺ እያልከኝ
አንተ በኩል እወለዳለሁ ምናምን። እሺ።
እግዚአብሔር።
እሺ አምላክ አለ አምላክ
ከፈለጋችሁ ስምንትም ማለት ትችላላችሁ።
ቆይ አንዴ፣ አምላክ አለን ያልከና አቡበከር ቀጥል። አምላክ አለ አለን። ይሄ አምላክ
እዚህ ላይ ሀሳብ ለመስጠት ያለ አቡበክር ምናልባት ስለገባሁኝ ከተፈቀደልኝ ሀሳብ ልስጥ።
ከተሳሳተ ተሳስቷል፣ ተሳስቷል። ካልተሳሳተ ይቀጥል። እሱ ተሳስቷል።
ማን የተሳሳተው?
ላይት።
ነው ስለ ላይ ሳይሆን ሲጀመር ኢብራሂም Apologetics የሚል ርዕስ ስላየው
በቃ እንደዛ ከሆነ ኧረ ርዕስ አይደለም ኢብራሂም Apologetics የሚል እየሰማ ነው።
አይደለም ሳይሆን Brother Islamic world view ን በ Christian world view፣ Christian world view ን በ Islamic world view ለመመዘን ትሞክራለህ እንዴ?
ኢብሮ mute ን
እ?
አንዴ
ኢብሮ mute ን አንሳ። ኢብራሂም Apologetics የሚል ርዕስ
No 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 ሀሳብ ከሆነ የተፈለገው
አንዴ አቤኔዘር mute አድርግ፣ ይቀጥል፣ ይጨርሱ እና ከዛ ይቀጥላል። ቀጥሉ።
እሺ ላይትዬ፣ ያው አሁን አብዱ በደንብ ጽፎልናል። አንድ አምላክ አብ ወልድና ኢብራሂም Apologetics የሚል ርዕስ አይቻለሁ ይላል አንዱ። አጥፋው እሱን ርዕስ።
በል በል በል።
ስምህ ነዋ።
አይ ስለ apologetics የሚለው ምን መሰለህ፣ ስለ world view ላነሳልህ ስለፈለኩኝ ወንድሜ።
ኧረ አንዴ ሰውዬ እንትን ሊያስቆመን ነው።
Mute አድርግ።
እሺ ቀጥል።
እሺ ያው እዚህ ጋር የተሳለልን አለ ላይት። አንድ አምላክ በአብ በወልድና መንፈስ ቅዱስ ተገልጧል አይደለ?
አዎ።
እሺ ማን ነው አንዱ አምላክ?
አሁን አንተ አንዱን አምላክ box ውስጥ አስቀመጥከው፣ እሱ ግን nature ኡ አይደለም። ይሄ አምላክ በመላው Everywhere የሚገኝ ነው።
Box ኡን አጥፎ አብዱ።
አሁን
አሁን ምን አገናኘው? ቆይ አሁን ከ box ኡ ጋር እሺ box ኡን ጠፋ።
Box ኡን ላጥፋው። ቆይ ያው የለም box
አዎ፣ አሁን ምንድን ነው አምላክ የምንለው ነገር በሚሰራው ነገር ተገልጦ ነው እንጂ የምናየው የሆነ አንድ object አይደለም። እኛ ኢየሱስ ክርስቶስ አምላክ ነው ስንል ኢየሱስ ክርስቶስ ሲፈጥር ስላየን ነው መጽሐፍ ቅዱስ ውስጥ። መንፈስ ቅዱስ አምላክ ነው የምንለው መንፈስ ቅዱስ ሲፈጥር እያየን ነው። አብ አምላክ ነው
ይሄ አምላክ አይደለም ነው አሁን ላይት እያልከን ያለው አብ አምላክ አይደለም አይደል? ይሄ አምላክ አይደለም፣ ይሄም አምላክ አይደለም፣ ይሄም አምላክ አይደለም።
ተገልጦባቸው ነው።
ተገልጦባቸው እንጂ እነዚህ አምላክ አይደሉም።
አይ፣ እንዴት ወዴት ትወስደዋለህ? አታጣም።
አልከን እኮ። እኔ እኮ ቅድም የጠየኩህ እኮ ለዛ ነው። አብ አምላክ ነው ወይ?
ይሄኛውን ለየብቻ እነዚህ አምላክ አይደሉም።
አንተ ወደ ስላልገባው
ዞሮ ዞሮ አብም ወልድም መንፈስ ቅዱስም አምላክ አይደሉም አይደል? ሀሳብ
ናቸው። ግን ምንድን ነው መሰለህ፣ አሁን አካል የሚለው ነገር ጋር ስንመጣ ሁሉም የመለኮት ሙላት በውስጣቸው አለ።
ወይኔ
ይሄ ምንድን ነው?
አምላክ ናቸው።
ይሄኛው ይሄ አምላክ ነው አይደል? ይሄኛው ላይት እንዲህ ይቅርታ፣ ይሄኛው አንዱ አምላክ በተመሳሳይ ሰዓት ነው ሶስቱም ጋር የሚኖረው ይሄኛው።
አንዱ አምላክ ነው በሶስቱም ውስጥ ያለ። አንተ Everywhere አለ እሱ በቃ።
ስለዚህ ይሄኛው ነው አምላክ እንጂ እነዚህ አምላክ አይደሉም። አብ ወልድ መንፈስ ቅዱስ የሚባሉት አምላክ አይደሉም።
አይደሉም እንዴ? ሰማይና ምድርን ፈጥሮ ሰውን አድኖ ነው።
አብ አምላክ አይደለም አይደለም አልከኝ እኮ አሁን።
No አይደለም። አንተ እኮ የምትፈልገው መስማት የምትፈልግበት መንገድ አለ። እሱ ደግሞ ልክ አይደለም።
ስለዚህ አብ አምላክ አይደለም።
ትክክለኛውን ማወቅ አሁን ምንድን ነው፣ አንተ ወይ ክርስቲያን ሆነ ስለ ክርስትና አስተምረን፣ or ስለ ክርስትና ማወቅ ከፈለክ ደግሞ ጠይቀን እንናገር።
አቡበከር ጠይቀው፣ እኔ ስንጠይቀህ አትስደበን፣ አንተ አትተቸን።
ግልጽ እኮ ነው።
እኔ አልተሳደብኩም።
ኤም ምን መሰለህ እያልከን ያለው አንተ፣ ቆይ ለምን break down ላድርገው። አምላክ ማለት መለኮት ማለት ነው አይደለ?
እዚች ላይ ብቻ መለኮት ማለት ምንድን ነው? የሚፈጥር፣ የሚገዛ።
መለኮት ማለት ስልጣን ነው።
የምንገዛለት
ቆይ መለኮት ማለት ስልጣን ነው አይደለ?
ፈጥሮ የሚገዛ ማለት ነው።
እኮ ስልጣን ነው አይደለ?
ስልጣን ነው ትልቅ ከምንም በላይ።
እሺ ስልጣን፣ አዎ ስልጣን የሚባል ነገር ብቻውን የሚቆም ነው።
ፈጥሮ የሚገዛ ማለት
በአብ በኩል ልገለጥ ምናምን፣ በወልድ በኩልም ልገለጥ፣ በመንፈስ ቅዱስም ልገለጥ፣ በእንትና ልገለጥም የሚል ነው መለኮት።
ሶስት አካል አለው። በእኛ በክርስትና እምነት ከመጣ
No፣ በእናንተ ስንት አካል አለው አይደለም ያልኩት። መለኮት ስልጣን የሚባል አስቡት። አሁን ጠቅላይ ሚኒስትርነት ስልጣን ነው። በአብይ አህመድ በኩል ጠቅላይ ሚኒስትር እሆናለሁ፣ በእንትና በኩል አልሆንም የሚል ነው ስልጣን።
በሰው ካመጣኸው ምሳሌ የለውም። ምሳሌ የለውም። በሰው ካመጣኸው ምሳሌ
ዙፋን ላይ የተቀመጠው የቱ ነው? ላይት ዙፋን ላይ በዙፋኑ ላይ ያለው ይሄ ነው።
እሺ
የቱ ነው ዙፋን ላይ ያለው? ይሄኛው ነው? ይሄ ነው? ይሄ የትኛው ነው ዙፋን ላይ ያለው? በዙፋን ላይ የተቀመጠው?
አሁን አንድ ነገር ልንገርህ ስለ አምላክ
አንድ ነገር አትንገረኝ፣ መልሱን ንገረኝ።
አንድ አንድ መለኮት
መልሱ አንዱ ነገር ተወና ዙፋን ላይ የተቀመጠው የቱ ነው?
አንድ መለኮት አንዱ አምላክ ነው። አንዱ መለኮት።
ሶስቱም ነው የተቀመጡት ወይስ ይሄኛው ነው የተቀመጠው?
እንትን እኮ አሁን ወደ መለኮትነት ስትመጣ ሶስት ብለህ ከመከፋፈል አትችልም።
በዙፋኑ ላይ የተቀመጠው ይሄኛው ነው፣ ይሄኛው ነው፣ ይሄኛው ነው ወይስ አንደኛው ነው? የትኛው ነው? ወይስ ሶስቱም ነው ዙፋን ላይ የተቀመጡት?
ለምሳሌ ራእይ ላይ የተጻፈውን ነው የምትለኝ? የት ቁጥር ንገረኝ።
የትኛውን ማሰብ ችግር የለውም።
አዎ። እኮ አይሆንማ። እንደ context ኡ ልፈታ እችላለሁ እንጂ በዙፋኑ የት
እኮ አንተ መልስልኝ እንዴ ነቢያቶች እንኮ ያዩት ነበር ዙፋን ላይ ተቀምጦ
ለምሳሌ ኢሳይያስ ላይ አየሁት ይላል። እንደ ከፍ ባለ
እኮ ገባኝ እኮ ዙፋን ላይ ተቀምጦ አንድ ሶስት ሰው አይደለም ዙፋን ላይ ተቀምጦ ያየው አይደል?
አሁን አንድ ነገር አለ እዚህ ጋር እንግዲህ
የቱን የተቀመጠው?
ወይ
ኧረ በፈጠረ የቱን የተቀመጠው?
እዚህ ቦታ ብለህ እዚህ ጥቅስ ላይ እዚህ ቦታ ይሄ ማን ነው ብለህ ጠይቀኝ። ጀነራል ነገር ከፈለክ ደግሞ
እሺ ቆይ ሲመሰካከሩ፣ ቆይ አንድ ይቅርታ፣ እንትን በሰው ፊት ለሚመሰክርኝ በሰማያት ባለው በአባቴ ፊት መሰክራለሁ ሲል እነዚህ ሁለቱን የሚመሰካከሩት የላይኛው አያዳምጥም?
ወልድ
የላይኛው እዚህ ጋር ያለው
እሱን ለምን ለይተህ ታየዋለህ?
አንተ እኮ ነው የለየኸው። እሱ ነው በሶስቱ የሚገለጠው ብለህ እኮ ነገርከን። ከላይ ያለው እሱ ነው የሚገለጠው። እነዚህ just መገለጫ እንደ ሳጥን ሳጥን ናቸው። ልክ የሆነ አለ አይደል የሆነ ባዶ body ኖሮ ለምሳሌ የኢብሮ body ለብቻ ሆኖ የአቡበከር body ለብቻ ሆኖ የአንተ body ሆኖ እኔ በፈለጋችሁት መልክ እየመጣሁኝ እንደመቀያየር ነው።
አይ
እንደዛ እኮ ነው የነገርከን።
እንደዛ አይደለም። አንተ interpret አደረከው እንጂ እንደዛ እኔ እንደዛ አይደለም።
አስተካክለዋል።
እኮ አስተካክል
በጣም ጥሩ። አሁን እንግዲህ እንዳስተካከለው እድል ከሰጠኸኝ አብም እግዚአብሔር ነው፣ ወልድም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው። ስንት እግዚአብሔር አለ? ስንት መለኮት አለ ካልከኝ አንድ መለኮት። ለምን? ያ መለኮት በስፍራና በጊዜ ስለማይገደብ
ይሄ አይደለም የምታስተካክለው ላይትዬ፣ የምታስተካክለው እኮ አንድ አምላክ ተገልጧል በሶስት አካል፣ ልክ እንዳለው ቅድም እንደ box እንደማለት ነው። በዚህም ይገባል፣ በዚህም በዚህ በኩል ይወልዳል፣ በዚህ ይወለዳል፣ በዚህ ደግሞ ይሰርጻል ያልከውን አስተካክለው።
እዛ ግን ያልከው box ውስጥ
በሱ calculation አይመጣም። በምንም ታምር አይመጣም። በሱ calculation።
ያልከው box ውስጥ ወስደህ limit
እሺ calculus ም ይሁን calculation ም አድርጉት።
አዎ።
ገድበው ነው።
ቆይ፣
በቃ አይሰራም አሉን እኮ መጨረሻ ላይ በቃ አይሰራም።
ለምን በ quadratic አይሰራም?
እናንተ ብቻ እኮ ናችሁ ግን የምታወሩት። ለምን ሌላ ሰው ሀሳብ እንዲሰጥ አትጋብዙም እንዴ?
ግባ።
እሺ አቤኔዘርን አውሮ ወይ ኢብሮ
እሺ ልግባ ልግባ። እኔ በመሰረታዊነት የምናወራ ከሆነ ኢብራሂም apologetics ይላል ምናምን ብለህ ስትቀልድ ነበር አቡበክር።
ግባ፣ ቶሎ ግባ።
No፣ apologetics ዕቅበተ እምነት ማለት ነው አይደል እንዴ?
ከኔ ጋር ነው።
የምታቅበው ደግሞ አንተ ይዘው የመጣኸውን ነው።
Apology
የሌሎቹን ሂስ መስጠት ከፈለግ ከቁርአን አንጻር ሌላውን መጽሐፍ መተቸት ትችላለህ ከፈለግ። Bible ን ከሆነ ደግሞ በ Bible perspective ነው ማውራት የምትችለው። አንዳንዴ የምንለጥፈው ስም ሌላ፣ ገብተን ስናዳምጥ ሌላ ይሆናል።
በቃ ቆይ ተዋ። እሺ አዳምጧል፣ አስተካክል ኢብራሂም።
ከሰማኸኝ መጽሐፍ ቅዱስን interpret ማድረግ ከፈለግ Christian world view ላይ ተቀምጠህ ነው perspective ላይ የምትሰራው።
እያወራ ያለው face the truth የሚለው ነው። አይተዋል።
ከአንተ ጋር ነው ችግሩ ኢብሮ።
Face the truth የሚለው ነው እያወራ ያለው። እኔ ጋ ነው እሱ ጋ ነው እያወራ ያለው፣ እኔ ጋ ነው። Face the truth የሚለው ነው የሚያወራ።
ከአንተ ነው እባክህ፣ አንተን ነው እያለ ያለው ምንድን
No, ካነሳው ሀሳብ አንጻር ነው ቤቱ።
እኔ ጋ ነው
No ቤቱ እኮ ያንተ ነው አይደል?
እኔ ጋ አንድም ጊዜ አላወራሁም።
አንተ ኢብራሂም No ገብቶኛል።
እስካሁን አላወራሁም።
No, ቅድም ስጠይቅ ሰምቻለሁ። ኢብሪ ቅድም ስጠይቅ ስለሰማሁ ነው ኢብራሂም።
እሺ ስንት አምላክ ነው የምታመልከው? በቃ እሺ ስንት አምላክ ነው የምታመልከው? እሺ አንተ
እኔ የማመልከው አንተንም እኔንም የፈጠረውን አንዱን አምላክ ነው የማመልከው።
የኢየሱስ አምላክ ማለት ነው። እሺ ተስማምተናል። በቃ እንደዛ ነው
No አንተንም እኔንም የፈጠረውን አንዱን አምላክ ነው እኔ የማመልከው ኢብራሂም።
እኮ የኢየሱስ አምላክ ማለት ነው
ለምን አንተንም አልከኝ አትለኝም እንዴ?
እኮ ለምን የኢየሱስ አምላክ ነው። ኢየሱስንም የፈጠረው እሱ ስለሆነ የኢየሱስ አምላክ
No አንተንም እኔንም የፈጠረውን አንድ አምላክ ነው የማመልክ ኢብራሂም። ለምን አንተን አልኩህ?
አንዴ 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 ቆይ አንዴ አንዴ ቆይ ለምን ጠይቃለሁ?
ለምን አንተን አልኩህ?
እኔ አእምሮ የለኝም እንዴ? እኔ
No እኔ ልንገርሃ ለምን አንተን አልኩ መሰለህ?
ስጠይቅ ነው የምመልስልህ።
የኔና ያንተ መደብ አንድ ስለሆነ ነው፣ ሰው ስለሆነ።
ይሄ ማን ነው? ቆይ አንዴ አንዴ ቆይ ከይቅርታ ጋር አንዴ የኢየሱስ ክርስቶስ አምላክ ማን ነው?
ለምን አንተ እውነት
ማን ነው? ማን ነው የኢየሱስ ክርስቶስ አምላክ ማን ነው?
እሱ መጽሐፍ ወንጌል ላይ የተጻፈ መጽሐፍ ነው።
ማን ነው እሱ?
ክፍሉን ዝቅ አድርገው ስለ ክፍል ከሆነ
ጥያቄ ማን ነው የኢየሱስ ክርስቶስ አምላክ?
አቡበክር መጽሐፍ ሲነበብ አውድ የሚባል ነገር አለ።
Okay አሁን ደግሞ አቡበከር ጋር ሄደ።
Context No አቡበክር ስልህ ተሳስቼ ነው።
አየኸው? እሺ አሁን አሁን አቡበከር ጋር እሺ እሺ እሺ
በስህተት ነው ኢብራሂም፣ በስህተት ነው ኢብራሂም። No በስም ስህተት ነው። እሱን ክፍል ማወቅ ከፈለግን how to interpret
የኢየሱስ አምላክ ማን ነው? ማን ነው እሱ? ስንት አምላክ አለ? ቆይ አንዴ
አንብበው። በክርስቶስ በሰማያዊ ስፍራ በመንፈስ ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል።
ማን ነው እሱ?
አሜን።
የክርስቶስ አምላክ? ቆይ አንዴ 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 ፍራኦል
ክርስቶስ አምላክ ነው ኢብራሂም፣ ክርስቶስ አምላክ
ማን ነው? እኔ የክርስቶስ ማን ነው ብዬ ጠየቅኩ። የክርስቶስ አምላክ ማን ነው ነው ያልኩ እኔ።
ከላይ ጀምረን እናንብበው። እሱን መልስ ለማግኘት ከፈለግን ከላይ ጀምረህ ሲጀመር የምታነበው መጽሐፍ ምንድን ነው?
እሺ አንብበው፣ ያው አንብበው።
መጽሐፍ ቅዱስ ሲጻፍ by the way እንዴት መተርጎም እንዳለብህ ማወቅ አለብህ።
ኧረ Brother፣
እንዴ አውድ የሚባል ነገር አለ እኮ።
ኧረ brother እንዴ አሁን ምንድን ነው የምታወራው?
No No
እንዴ ጥያቄ መልስልኝ።
አውድ የሚባል ነገር አለ።
ኧረ የክርስቶስ አምላክ ማን ነው?
አውድ የሚባል እሱ የተጻፈው
እሺ ይኸው አውዱ ከአንድ ይጀምራል። አንብበው። ያው እየየ አበዛ እኮ brother፣ pendulum ሆንክ እንዲህ እንዲህ እያልክ ምን ሆነ?
No እየየ አላበዛህም። ይኸውልህ እኛ እንደ መጽሐፍ ቅዱስ አማኝ የምናምነው ኢየሱስ ክርስቶስ በጭራሽ ኢየሱስ ክርስቶስ ፍጹምም ሰው ፍጹምም አምላክ እንደሆነ እናምናለን።
እሺ መልሳ ታዲያ ወገቤን ምናምን እያልክ ነው brother። የቱ ጋር እኔ ቆይ የጠየቅኩህ እዚህ ነው brother። የት ነው የምትሄደው እንዴ brother? ወገቤን ክንዴን ምናምን አትበል። አሁን የጠየቅኩህ የኢየሱስ ክርስቶስ አምላክ ማን ነው ነው ጥያቄው።
እሱን quote አድርገህ አይደለም ኢብራሂም፣ እሱን quote አድርገህ አይደለም የምታነሳው።
ማን ነው እኮ በቃ apologetics ምናምን ምናምን እያልክ ወሬ አታብዛ።
እሱን quote አድርገህ አይደለም አንተ የምታነሳው።
ይኸውልህ በቃ አሁን mute አድርግና ተቀመጥ።
No ወሬ ስለማብዛት እኮ አንተ የራስህ እምነት ይኸውልህ፣ አሁን አንተ ክርስትናን ፈልገህ ነው፣ ክርስትና እንድናስረዳ ፈልገህ ከሆነ ተረዳ ልንገርህ።
በሉ ቀጥል። እሺ መልስ፣ ትመልሳለህ? እሺ መልስ። እሺ መልስ። ይህ ሰውዬ ምን ሆኖ ነው? ይህ ሰውዬ ጤነኛ ነው ግን?
አይደለም ክርስትናን እንዳስረዳ ፈልገህ ከሆነ ማምነውን እምነት ለመዳን ከሆነ ልንገርህ፣ ፈቃደኛ ከሆነ
ጤነኛ እሺ ንገረኝ። እኔ አሁን የምፈልገውን ጥያቄ ነው የምፈልገው።
በቃ ልንገርህ።
ቆይ የኢየሱስ ክርስቶስ አምላክ ማን ነው? በቃ ይህን ብቻ ነው የምፈልገው።
ባጭሩ እሱ የምታነበው ክፍል ምዕራፍ 1 ቁጥር 3 ላይ ያለው ትክክለኛ ቃል ነው። ላውራ አንተ መዳን ፈልገህ ከሆነ
አልጠየኩም። ውሸት ነው ትክክል ነው የሚል ነገር ጠይቄያለሁ። የኢየሱስ ክርስቶስ አምላክ ማን ነው?
አንድ verse አውጥተህ አይደለም መጽሐፍ ቅዱስ የሚታየው እንደዛ አይደለም።
ማን ነው? ኧረ ክርስቲያን ቆይ አንዴ mute አድርግ። ቆይ አንዴ አንዴ ይሄንማ react ማድረግ አለብኝ። ክርስቲያኖች ስሙ ይሄንን በደንብ። መቼም ቢሆን ይሄን ጥያቄ ከመለሰው ችግር ውስጥ እንደሚገባ ስለሚያውቅ አይመልሰውም። እወቁ ይሄንን። አምላክ አንድ አምላክ ስለሆነ እሺ መልስ።
ምንም የምገባበት ችግር የለም። አቡበክር አንተ ኢብራሂም
እሺ አሁን እሺ የኢየሱስ አምላክ ማን ነው? ማን ነው?
ኢየሱስ አምላክ ነው ወንድሜ።
በል በል አብዱ በሉ አብዱ በሉ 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 በቃ እኔ ስራዬን ጨርሻለሁ።
ኢየሱስ አምላክ ነው። እሱ ክፍል በደንብ በትነህ ብታየው ኢየሱስ አምላክ እንደሆነ ነው የሚያስረዳ።
እኔ ስራዬን ጨርሻለሁ።
ቆይ እንዳለቅ ኢብሮ ቆይ አንዴ
አምጣ ነው ምንም እኮ ይሄ በጣም ቀላል ነገር ነው ያወራኸው።
አቤኔዝር ቆይ ላስማማ አንዴ። አሁን ኢብራሂም ማለት ነው አንብብ ካልከው ኢብሮ አንብቦ በራሱ አፈታት መፍታቱ ይሄ ትክክል አይደለም።
እሺ
እንዴት አንድ ሙስሊም ዝም ብሎ Bible ን አይፈታውም አይደለም? ጥያቄ ተፈጥሮበታል። የኢየሱስ ክርስቶስ አምላክ ማን ነው አለ። አንተ እንደፈለግክ አድርገህ መልሰው፣ ወይ አላቅም በልና ጠይቀህ ነው። ኢብሮ ቀጥል። ይሄማ
No አላቅም ሳይሆን ኢየሱስ ክርስቶስ አምላክ ነው።
ትክክል በቃ አጽድቀናል።
እሺ እኔ አልጠየቅኩም። እሱም በኋላ ይነግረኛል እኮ።
አዎ
እኔ እኮ በኋላ ትነግረኛለች።
ላግዘው ላግዘው።
ቆይ ቆይ ከብዶታል። እሺ አቤኔዘር ከብዶታል መሰለኝ። በቃ ስለዚህ እና ከብዷል እያለ ነው።
No አልከበደኝም። ኢየሱስ እሱን ክፍል በደንብ ስታነበው ኢየሱስ አምላክ እንደ ራሱ አምላክ እንደሆነ ነው የሚያስረዳ።
ከብዶታል እያለ ነው። እሺ መጀመሪያ ቆይ እስኪ እኔ የጠየቅኩህን ጥያቄ መልስ።
አንድ ክፍል አውጥተህ አይደለም እኮ የምትከራከረኝ።
የኢየሱስ ክርስቶስ አምላክ የተባለው ማን ነው?
ውረድ ውረድ ውረድ፣ ወደታች እናንብበው እናንብበው ክፍሉን አንብበው።
ወይኔ እሺ መጀመሪያ መልስ።
No ዓለም ሳይፈጠር ይኸውልህ እሱን ክፍል አንድ verse አውጥተህ እኔ አልፈታልህም። እየሰማኸኝ ነው? መጽሐፍ ቅዱስን እኔ በትክክል እንዴት እንደሚተረጎም ተምሬ ነው የምኖረው።
እሺ በየትኛው እንፍታው? እሺ በየትኛው ጥቅስ እንፍታው? በየትኛው ጥቅስ እንፍታው?
ሁሉም
ወደ ታች አንብብ፣ ወደ ታች ቀጥል ቀጥልና የሚነግርህ እሱ ክፍል ኢየሱስ አምላክ እንደሆነ ነው የሚነግርህ።
እሺ የቱ ጋር በል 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 እሱን ይኸው Church ይኸውልህ church ትሄድና ተምረህ ቆይ ቆይ አይደለም ቆይ እንዲህ ነው church ሄደህ ኧረ ቆይ brother ቆይ Brother ይኸውልህ church ትሄድና እሱን እዛ mic ምናምን ይዘህ ታስተምራለህ።
No, church ሳይሆን ወደ ታች አንብባ። ለምን ወደ ታች አታነበውም? አንተ?
እሱ አሁን እኛ ጋር ስትመጣ ይኸው አሁን ቀጥታ ነው መልሱን የምንመልሰው።
ሻይብሮ አንዴ ቆይ፣ ኦርቶዶክስ ናቸው ወይስ አልገባኝም። እኔ የሚጠየቁትም ማለት አልገባኝም።
አቤኔዘር ከብዶታል መሰለኝ። በቃ ንጉሴ ግባ።
ማን ነው?
አዎ እውነትህን ነው።
No, ስለከበደኝ አይደለም። ይኸውልህ ውረድና አንብብ።
እሺ አልከበደም፣ መልስ መልስሽ
እኮ አዎ፣ ከከበደ አቤኔዘር
ውረድና አንብብ፣ ወርደህ አንብብ፣ ወደ ላይ ወጥተህ አንብብ። መጽሐፍ
አንተ mute አድርገህ በቃ።
አቤኔዘር
የሚተረጎመው በዚህ መልክ ነው።
እኮ እንውረድ። እሺ እንውረድ።
አቤኔዘር
ብንወርድ ራሱ እሺ ኧረ አይደለም፣ እንደውም አምላክ ሌላ እንዳለ እንሂድ።
ያ በደንብ ውረድና አንብብ። እንዲያውም ስለ ክርስቶስ አዳኝነት ነው የሚነግርህ። ይኸውልህ
እሺ ምን አለ ቁጥር 3 ላይ?
በምን
በክርስቶስ በሰማያዊ ስፍራ አለ። በኢየሱስ በኩል በሰማያዊ ስፍራ በመንፈሳዊ በረከት የባረከን አለ። ማነው ባራኪው? የጌታችን ኢየሱስ ክርስቶስ አምላክና አባት ይባረካል። ስለዚህ ማነው እየባረከ ያለው? የኢየሱስ አምላክ ነው ባራኪው፣ የኢየሱስ አምላክ ማለት ነው። ከዛ ቁጥር 4 ላይ ደግሞ በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ መረጠናል። በኢየሱስ በኩል መረጠ። ማን የመረጠው? የኢየሱስ አምላክ። ቁጥር 5 ላይ በበጎ ፈቃዱ እንደወደደ አለ። በኢየሱስ ክርስቶስ ስራ ለእርሱ ልጆች እንሆን ዘንድ አስቀድሞ ወሰነ አለ። ማን የወሰነው? የኢየሱስ አምላክ ቀድሞ የወሰነው ነው። ስለዚህ ይኸው እያወራ ያለው ስለ ኢየሱስ አምላክ ነው።
እግዚአብሔር okay
ስለ ኢየሱስ አምላክ እያወራ ነው። አሁን የኢብሮ ጥያቄ ምንድን ነው? ይሄኛው አስቀድሞ የወሰነው እየመረጠ ያለው ይሄ የኢየሱስ አምላክ የተባለው ማን ነው ብሎ እየጠየቀ ያለው ኢብሮ። ይሄ ወደ ታች ወረድን፣ ምንም የተፈጠረ ነገር የለም።
Okay እሺ፣ እሱ ስለ Trinity ሀሳብ ሊያወራህ ነው። ክፍሉን ይኸውልህ መጽሐፍ ቅዱስ ሲነበብ አንድ verse quote አይደረግም።
ጥያቄው አሁንም ጥያቄው
ለምሳሌ ኢብራሂም በጠየቀኝ ጥያቄ መሰረት እኔ ቁጥር 3ን አምነዋለሁ እኮ እያልኩት ነው።
እሺ ማን ነው? እሺ
ግን አንተ ባልከው መንገድ የሚተረጎም አይደለም ነው።
ማን ነው? እሺ የኢየሱስ ክርስቶስ አምላክ ማን ነው?
አሁን አቡበክር ወደ ታች ስታነበው
ይህ ሰውዬ
መዳን በክርስቶስ ኢየሱስ እንደሆነ ነው ክፍሉ የሚያወራው።
ኧረ በለው
በክርስቶስ ስራ ምክንያት ልጁ እንድንሆን አደረገን ነው የሚለው ክፍሉ።
ይሄ ሰውዬ ይሄን ምን ሆነ ነው?
የሚያወራው ክፍሉ መዳን የሚገኘው በኢየሱስ ክርስቶስ በኩል እንደሆነ ነው።
ይሄ ቆይ ኧረ ቆይ ይሄ እንዲህ ነው የሚለው። ቆይ ከይቅርታ ጋር እንዲህ ነው ማለት ነው።
አንብብ ወደ ታች በልጁ በኩል ይላል አይደል?
እንዲህ ነው የሚለው። አይ ኢየሱስ አምላክ ነው ይላል።
ታች ላይ
ትክክል ነኝ?
ኢየሱስ አምላክ ነው ሲጀመር። አዎ።
አይ እዚህ ጋር የሚለው ኢየሱስ ጌታ አምላክ አባት ነው ይላል። ትክክል ነኝ?
ይኸውልህ በክርስቶስ በሰማያዊ ስፍራ ይላል አይደል?
ምንድን እሺ ምን እሺ አንብብልኝ።
ከላይ
እሺ
በክርስቶስ በሰማያዊ ስፍራ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን።
እሺ
እኔ በጣም interested መሆንበት ቁጥር ምን እንደሆነ ታውቃለህ?
እሺ ማን ነው የባረከው?
በክርስቶስ ኢየሱስ ነው። በሰማያዊ ስፍራ መንፈሳዊ በረከት የሚገኘው በክርስቶስ ኢየሱስ እንደሆነ ነው።
እኮ ማን ነው የባረከው?
በጣም አጉልቶ የሚናገረው።
ባራኪው ማን ነው? ማን ነው ባራኪው?
ስለ ስላሴ ካወራን አብ እግዚአብሔር አብ እግዚአብሔር አብ እግዚአብሔር አብ ነው ባራኪ።
ማን ጠየቀ ስለ ስላሴ? ማን
እግዚአብሔር አብ ነው ባራኪ።
ይህ ሰውዬ ሰውዬ ጤነኛ
አቤኔዘር ቆይ አንዴ፣ አቤኔዘር አንዴ፣ አሁን እኛ እየዛግን ስለሆነ አሁን ኢብሮ ያንተንም ሰምተናል።
No፣ ዝገት ሳይሆን ይኸውልህ ወንድሜ የሚሻለው እኔ እናንተ ሰዎች ነን አይደል?
የኢብሮን ያንተን እኔ አይደለሁም ኢብሮ አይደለም።
ሰዎች እስካሁን ድረስ መዳን ያስፈልገናል ብለን ነው ስለ እምነት የምናወራው።
እኔ ላረጋጋ መሀል ላይ ላስታርቃችሁ ነው የገባሁት። ላስታርቃችሁ ነው የገባሁት።
ደህንነት ደግሞ ህይወት ነው እንጂ ንግግር ወይ ደግሞ verse quote አድርገህ የምትከራከርበት አይደለም።
እሺ ላስታርቃችሁ ነው የገባሁት።
ስለዚህ መዳን ናፍቀህ ከሆነ፣ መትረፍ ናፍቀህ ከሆነ፣ የዘላለም ህይወት ፈልገህ ከሆነ ክፍሉን ሙሉ በሙሉ ማንበብ ነው የሚጠበቅብህ።
አቤኔዘር አንዴ አቤኔዘር መጽሐፍ ይዘህ ምናምን ሰልፍ ላይ አዲስ አበባ ላይ ምናምን እንዲህ ሰልፍ ላይ ምናምን ትጮኻለህ እንዴ? መጽሐፍ
No፣ እኔ የምኖረው ባህር ዳር ነው ወንድሜ፣ እኔ የምኖረው ባህር ዳር ነው።
እዛም ጀምረ ይሁን ወይ ከዚህ ምናልባት ወደዛ ሄደ ይሁን አዲስ አበባ።
ስለጀመርኩ ሳይሆን ይኸውልህ በጣም በርካታ የእስልምና ተከታይ ጓደኞች አሉኝ ወንድሜ።
እሺ ታዲያ እኔ እንደዛ ነው። እኔ አሁን ሰልፍ ላይ ያለው ሰልፍ ምናምን ስፍራ ላይ የሚጮሁት እንደዛ ይመስላል። ኧረ አንዴ ላስታርቅ ነው ሊያወራ አይደለም። አንዴ አንዴ እኔ ኧረ ከኢብሮ ጋር የምታወራው እኔ መሀል ላይ ላስታርቃችሁ ነው። ኢብሮ የከፈተው አሁን እኛም ምንድነው ጥቅስ በጥቅስ እስከፈለግከው ድረስ እስከ ታች እስከ 20 ቁጥር 23 ይሄ ምዕራፍ እስከ 23
ቀጥል። እሺ ይኸው ቀጥል። በቃ ቁጥር 5 ላይ እኮ እያየን ነው። ቁጥር 5 በማን ስራ ነው የሚለው?
አዎ፣ ቆይ ኧረ ቁጥር 3 ከቁጥር 3
በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወለደን ይላል አይደል እንዴ?
እሺ አንዴ ብቻ አንዴ please። ፕሮቴስታንቶች እንደዚህ ከሆናችሁ by the way በቃ አትስበኩ። ጥያቄ እንትን ማትሉ ከሆነ ወይም ደግሞ አታብራሩ ከሆነ እንደዚህ ከሆነ እኛ የምር ነው ማለት ነው። አትጮህብን የሚሉት ሰዎች የምር ነው የሚሆነው ማለት ነው። እኔ ብዙም ልብ ብዬ አልሰማኋችሁም፣ ግን በዚህ መልኩ ከሆነ የምርም ይደብራል። ወይ ማይፈታ ከሆነ አሁን እዚህ ጋር እሱን ከቁጥር 3 ጀምረን እንፍታው እስከ 23 ድረስ አንተ ቀን እስከፈለግከው ድረስ አቤት ዘንድ ታስረዳናል።
ጥያቄ
ግን ጥያቄውን እየመለስን እንሂድ። አሁን ኢብሮ እያለ ያለው ጥያቄ ከቁጥር 3 ነው የሚጀምረው አለ። ማን ያንን እንትን action ኑን ድርጊቱን እየፈጸመ ያለው ማን እንደሆነ ለማወቅ ማለት ነው።
መጽሐፉ
በክርስቶስ ሰማያዊ ስፍራ አለ ሲኛ ጳውሎስ ነው የሚናገረው። በክርስቶስ ሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን አለ። በክርስቶስ የባረከን አለ። ክርስቶስ አይደለም ባራኪው፣ በክርስቶስ በኩል የባረከን አለ።
የኢየሱስ ክርስቶስ አምላክና አባት ይባረካል። ስለዚህ በኢየሱስ በኩል የሆነ አካል እየባረከ ነው። ያ አካል የኢየሱስ አምላክ እንደሆነ ተጠቅሷል። ይሄ አካል ማን ነው? መጀመሪያ ቁጥር 3 ላይ ማን እንደሆነ እንወቅ። የማይታወቅ ከሆነ በቃ አይታወቅም በለንና ወደ ቀጣዩ እንሂድ።
Okay፣ ይታወቃል ክፍሉ። እሺ፣ ቀስ ብሎ ማውራትን ለመሰለ ብሽሽቅ ስለሆነ ነው እኔም እንትን ያልኩት። መጽሐፉ ምዕራፍ 1 ላይ የተጻፈ መጽሐፍ ቅዱስ መጀመሪያ ሲጻፍ ሙሉ በቁጥርም በምዕራፍም የተከፋፈለ አይደለም ወንድሜ። እኔ ሳነብ መጽሐፍ ቅዱስ ውስጥ አንድ verse quote አድርጌ አይደለም የማወራው። መጽሐፍ ቅዱስ ሙሉ መልእክቱ ደብዳቤ ሲጻፍልህ ሙሉውን አንብበህ ነው አይደለ ሀሳቡን የምትረዳው። ስለዚህ እያወራ ያለው ክፍሉ magnify የሚያደርገው ክፍሉ በክርስቶስ ኢየሱስ ደህንነት እንደሚገኝ ነው የሚናገረው።
አሁን ምን አለ? እሺ፣ ከቁጥር 1 ጀምሮ የሚታወቀው እሺ፣ ከቁጥር 1 ከቁጥር 1 ላይ ነው ያለው ነው ብሎናል መልሱ። እሺ ማን ነው የሚለውን ነገር
ለምን መዳን አይናፍቅህም? ሳወራ ስለ መዳን ለምን አትናፍቅም? አንተ ስለ መዳን ለምን አትናፍቅም?
ማን ነው የሚያድነው?
የምሬን እኮ ነው የምልህ። ስለ መትረፍ ከሰይጣን እስራት ስለ መውጣት ለምን አታስብም?
አዳኙ አምላክ ነው። እሺ ስለ መዳን ይሄ ቁጥር 4 ላይ ገባኝ።
መዳን የሚገኘው በክርስቶስ ስራ እንደሆነ እየነገረህ እኮ ነው።
ቁጥር 4 ላይ ስለ መዳን ይናገራል። ይኸው ቁጥር 4 ላይ እሺ እኮ ልናገር ስለ መዳን።
ስለዚህ እሱ ላይ እንነጋገር እኛ።
እሺ እኮ እሱ ላይ እንነጋገር፣ ችግር የለውም። ይኸው እዚህ ቁጥር 4 ላይ
ያ ክፍሉ የሚያወራው ምዕራፍ 1 በሙሉ እያነበብነው ነው ክፍሉ ምን እንደሚል። እኔ እንድፈታልህ ከሆነ የፈለግከው ቁጥር 3 ብቻ ወስጄ አልፈታም።
የተረጋጋ መጽሐፉ ይበራል እንዴ? መጽሐፉ ይሄዳል። የሆነ ፊደሎቹ የሚበሩ ነው የሚመስለው። በዚህ እንዳንይዛቸው ሮጠን እያዝናቸው ነው የሚመስለው። አንድ ረጋ በል። እዚህ ላይ እኮ ቁጥር 4 ይኸው አንተ ወዳልከው ርዕስ መጣን እኛ፣ አንተ ወዳልከው ማለት ነው፣ ወደ መዳን ማውራትን እሺ ያለን። አሁን ግን እዚህ ቁጥር 4 ላይ ስለ ድነት ነው የሚያወራው እና በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን አለ። ስለዚህ ቅዱሳንና ነውር የሌለብን እንሆን ዘንድ በክርስቶስ መረጠን። ማን ነው ይሄንን እየመረጠ ያለው ምርጫው?
እግዚአብሔር አብ።
ስለዚህ ከላይም ቁጥር
ስለ Trinity እግዚአብሔር ጥልቅ ነው። ወንድም አንተን ስለፈጠረው እኮ ነው የምናወራው።
ቆይ ቁጥር 3 ላይ
አንተን እና እኔን ስለፈጠረው አይደል የምናወራው?
ተረጋጋ።
ጥልቅ ነው ይሄ።
አንዴ ተረጋጋ። ቆይ እሺ፣ እዛ ቁጥር 3 ላይ ስለዚህ አውዱን ተከትሎ እየተናገረ ያለው ኢየሱስ አምላክና አባት የተባለው አብ ነው አይደለ? እ?
Okay፣ ያነበብከው ክፍል ምን ላይ ነው? ከላይ ክፍሉን እንየው። ከላይ ምዕራፍ 1 የሚል ብቻ ነው እየታየኝ ያለው እና
ኤፌሶን ምዕራፍ 1 ኤፌሶን ወደ ኤፌሶን መልእክት ወደ ኤፌሶን የተጻፈው ወደ ኤፌሶን ሰዎች የተጻፈው ምዕራፍ 1።
ምዕራፍ
ሲጀመር እኮ ቁጥር 2 ላይ እኮ ሰላምታው ራሱ እኮ ይናገራል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ነው የሚጀምረው። ያን ያህል መጨናነቅ አንተ በአፍ እንድትመሰክረው ብለን እንጂ እኛ እዛው ላይ ወደ ላይም ወደ ታች ብትናገር ይናገራል።
እሺ ይኸውልህ
ለኢብሮ መልስ
አቡበከር፣ እሺ ልመልስ አቡበከር፣ ይኸውልህ እኔ የያዝኩት መጽሐፍ ላይ እያየሁት ነበር እና ምዕራፍ 1 የሚለው ምንድን ነው? ቁጥር 3 ትርጉም ላይ ሳነብ በመንፈሳዊ ስፍራ በረከትን በመስጠት በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አባት የሆነው አምላክ ይመስገን። ቅዱሳንን ነቀፋ የሌለብን ሆነን በፊቱ እንድንገኝ ዓለም ሳይፈጠር በክርስቶስ መረጠን ይላል።
አንተ ብዙ ቆይ ቆይ አንዴ ይቅርታ አቤኔዘር ይቅርታ ቆይ አንዴ አቤኔዘር በጣም ይቅርታ።
ክፍሉ የሚያወራው ኢየሱስ ክርስቶስ አምላክ እንዳለው ሳይሆን ስማኝ፣ አዎ፣ እሺ፣ ስማኝ፣ እያብራራው ነው።
የትኛውን version ነው ያነበብከው? ቆይ ቆይ ኧረ ቆይ አንዴ አንዴ ቆይ የትኛውን version ነው ያነበብከው?
ስማኝ፣ እኔን ስማኛ፣ እኔን ስማኝ።
አውጣው እስኪ።
አዎ፣ ኢየሱስ ክርስቶስ
የትኛውን version ነው ያነበብከው? አንዴ
1980 ላይ አታገኝ። ይህም መጽሐፍ 1980 ላይ ያለ በቀለል ባለ አማርኛ የተተረጎመውን መጽሐፍ ቅዱስ ነው እጄ ላይ።
ቀለል ያለው አማርኛ ነው። እናንተ ደስ እንደሚላችሁ የተረጎማችሁት ማለት ነው
ኢብሮ 1980 ላይ ያለው ከኛ ጋር የሚያመለከት ነው።
አዎ፣ ቀለል ያለ አማርኛ ለምንድን ነው? አማርኛ ቋንቋ ነው እና ቋንቋ ሲወለድ ሲያድግ
እኮ ለእናንተ እንደሚመቻችሁ አድርጋችሁ የጻፋችሁት ነው። ግሪኩ እንደዛ አይልም brother የሚለው እኮ እሱ አንተ አልካ እሱ አንተ የጻፍከው ነው።
ለእኛ እንዲመቸን አድርገን አይደለም
እሱ አሁን ይሄ ትክክለኛ መጽሐፉ የሚለው በክርስቶስ በሰማያዊ ስፍራ ቆይ አንዴ brother አንድ
እኔ አልጻፍኩም። ያ
17 ክፈትለት፣ ምን አስጨነቀን? ዮሐንስ 20 17 ክፈትለት። ሰላም አይደል እንዴ? እዛ
እሺ
ያው ምን ምን እንደምታደርግ እና የለም።
እሺ፣ አውጣ ዮሐንስ 20 20
19
ኧረ
ኧረ
ዮሐንስ 20 17።
የኢየሱስ ክርስቶስ አምላክና አባት ካለ ሌላ አባት እኮ የለም።
አውራ፣ ከኔ ጋር አውራ በደንብ ደስ ይለኛል።
አቤኔዘር by the way እኛ አሁን ጸጥ ብለን እንዲህ ሰው እንዲታዘብ ነው እንጂ ሌላ አባት እኮ ከእግዚአብሔር ከቁጥር ለቶ ከእግዚአብሔር ከአባታችን
ኢየሱስ ራሱ ኢየሱስ አምላክ ነው። ክፍሉ የሚያወራው ስለ ኢየሱስ ክርስቶስ በክርስቶስ በኩል ስለሚገኝበት ነው
ኧረ ቆይ
እሺ፣ ማን የባረከው?
የሚናገረው።
ጳውሎስ ሲናገር አንዴ አቤኔዘር አንዴ አቤኔዘር ጳውሎስ ሲናገር በክርስቶስ ሰማያዊ ስፍራ በመንፈሳዊ በረከት የባረከን ክርስቶስ ነው የባረከን ሲል ክርስቶስ ነው የባረከን እያለ ነው።
አሁን ያወጣ 17 ላይ ከሆነ ጥሩ እንሂድ። እሺ በክርስቶስ በክርስቶስ ማለት ባራኪው ክርስቶስም ነው።
እሺ ማን ነው
ይኸውልህ ባራኪው ክርስቶስም ነው፣ እግዚአብሔር አብ ነው።
ባራኪው ክርስቶስ ነው እዚህ ጋር?
ይኸውልህ ስለ ስላሴ መረዳት ለምን አልረዳህም?
ባራኪ
እኔ እንድረዳ ለምን አትፈቅድልኝም? እንድረዳ ፍቀድልኝ ወንድሜ።
እኮ እሺ እርዳኝ።
እንድረዳ ከፈቀድክልኝ እኔ የገባኝ እምነት ላስረዳ።
ጥቅሱን እያነበብክ እሺ እርዳን። ይኸው እኮ ጥቅሱን እያነበብክ እርዳን።
ይኸው አንብብ።
ኤፌሶን 1:3 ክፈትለት። ጭንቅላትን አንፈልገውም።
እሺ ምን ይላል ኢየሱስ? እሺ አንብብ ከአንተ ጋር።
ኤፌሶን 1:3 ክፈትለት።
እሺ ኢየሱስ ገና ኢየሱስ ገና አምጣው እናንብብ።
ኤፌሶን 1:3 በቃ የአንተን ጭንቅላት አንዴ off አድርገውና መጽሐፉ የአንተን ጭንቅላት ተወውና እያነበብክ ቁጥር 3 ነው።
እሺ No፣ በጭንቅላቴ እኮ የምረዳው። እሺ ቀጥል።
አይ በጭንቅላት
17 ቁጥር 17 አምስት
Interpretation በሁለት ይከፈላል። በነገራችን ላይ exegesis እና eisegesis ይባላል። Eisegesis ከአእምሮ አምጥተህ ስትመሰረት ነው። እኔ exegetical interpretation ያልፈለግኩት ከመጽሐፉ የሚለውን ነው የፈለግኩት። ሁለት አይነት interpretation ስላለ
Exegetical ከፈለግ exegetical ስነ ሀቲት ነው። ስነ ሀቲት ከአንድ verse ተነስተህ አትተረጉመው።
እዛው ይኸው ቁጥር 3 ላይ
አሁን ስለ hermeneutics እያወራኝ ከሆነ
ያው እዚህ ቁጥር 3 ላይ
ይቅርታ በጣም ባትሪ 2% ነው ያለው እና በሌላ ስልክ መግባት እችላለሁ። እስኪ
አይዞህ 2% እስኪጠፋ ድረስ ልክ ሲጠፋ ትወጣለህ። አያሳስብክ።
ቆይ
ቀጥል።
ችግር የለውም። No አይ እስኪጠፋ ሳይሆን ገብቼ No, ጥሩ መጥተህልኛል።
አንድ ጥያቄ ልጠይቀው።
አሁን ከኔ ጋር ብታወራ በጣም ደስ ይለኛል ወንድሜ። እስኪ አውራ። 17ን አንስተሃል።
ይኸው ሶስት ተመለስኩኝ ወደ
17ን አንስተሃል። ለፍጥረታዊ
ኤፌሶን 1:3ን እኛ እርዳን ልርዳችሁ ስትሆን ተመቸ።
ኤፌሶንን እኮ አነበብኩት። ኤፌሶን የሚያወራው በክርስቶስ ኢየሱስ በኩል ስለሚገኝ ደህንነት ነው።
ቆይ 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 አብዱ አፎን አንዴ።
Eisegesis አትስጥ። Eisegesis እኮ በጭንቅላት ነው ያልኩ። ከ text ኡን እያነበብክ ፍታለን።
አብዱል ከሪም
ጽሁፉን እያነበብክ ወይ
አንዴ ቆይ አፎን ቆይ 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 አቤኔዘር አቤኔዘር ቆይ አንዴ ትልቁ ላይ አድርጉኝማ።
Text ሲነበብ አንድ verse አይነሳም። ስነ ሀቲት ከሆነ የምታወራው አንድ verse አትነሳም።
ቆይ አንዴ ትቀጥላላችሁ። የአሁኑ ጥቅስ ላይ የኤፌሶን ጥቅስ ላይ ቆይ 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 እንዲህ ዋሽተህማ ስለማታልፍ ነው። ቆይ ይሄ ያው የምትመለከቱት የ1980ው ነው። እሺ አቤኔዘር በደንብ ተመልከቱት፣ ምን ብለው እንዳስቀመጡት ተመልከቱት። እዚህ ጋር Bible ጸሐፊያን ልክ እንደሱ ነው ባህሪያቸው። እንትን አሉትና ይኸው የኢየሱስ ክርስቶስ አባት የሆነው አምላክ አሉና እዚህ ጋር ምን የምትል ነገር አለች? አንድ ቁጥር አለች አይደለ አቤኔዘርዬ?
Sorry፣ እኔ ባትሪ እየዘጋብኝ ነው እና በሌላ ስልክ ልገባ እየሞከርኩኝ ነው።
ቆይ ቆይ ይሄን ቆይ ትገባለህ።
ታስገባኛለህ?
ቆይ እዚህ ጋር አንድ ቁጥር አለች አይደለ? እዚህ ጋር አቤኔዘርዬ እስቲ አንድ ቁጥሯን እንፈልጋት፣ አንድ ቁጥሯን እንፈልጋት።
እሺ።
የችት እዚህ ጋር okay። አንድ ምን ይላል? አዲስ ኪዳን መጀመሪያ በተጻፈበት በግሪክኛ ቋንቋ የኢየሱስ ክርስቶስ አምላክና አባት ይመስገን ይላል አለ። ምን ይላል?
Surprise ሄደ በቃ።
አጭበርብረን የግሪኩን ስላልፈለግ ነው።
እኔ እኮ ይገርመኛል። አብዱልከሪም ቻርጃቸው ያግዛቸዋል፣ ቻርጅ ምናምን ያግዛቸዋል ኔትወርክ።
አጭበርብረን ነው እያሉ ገብቶሃል። የሚያነቡት እኮ ነው ከታች የሚያስቀምጡት። ገባህ? የሆነ አንባቢ ካለ ያው ተናግረናል፣ ያው ተናግረን ነው ያጭበረበረው ነገር ነው። ለማያነቡትን ደግሞ ተጭበርብረው የራሳቸው ጉዳይ ነገር ነው።
ታማኝ ክርስቲያኖች ታማኝ እስረኛ ናቸው የምንለው በምክንያት ነው። ቀጥል እሺ።
በእናትህ ቀስ በል።
እንዴ ያው ታዲያ በግልጽ እንዲያታለላችሁ ታዲያ እኔ ነኝ መጽሐፉ አይደል እንዴ ያታለለው?
ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ከሆነ እኮ አምላክ አለ።
ቆይ እሺ አንዴ አሁን አንተ መልስልን። በቃ እሱን ተወውና የኢየሱስ ክርስቶስ አምላክና አባት ማን ነው? የክርስቶስ አምላክ ማን ነው? ማን ነው የክርስቶስ አምላክ እ?
አብ በሰው ሰው እኮ ነው ክርስቶስ ሰውና አምላክ አይደል እንዴ?
አላረምከውም ልጁን አንዴ
ግልጽ እኮ ነው። ምን ችግር አለ?
ላይት ለምን ቅድም አላረምከውም? አንተ እሱ ሲሳሳት እየሰማ ማለት ነው።
አይ እንትን ነው ጫጫታ ሆነ ንግግሩ።
አይደለም አይተሃል። በምንም በውሸትም ይሁን በምንም ተፈጥሮ ብቻ በውሸትም የኛ እውነት ይረጋገጥ ነው አይደለ? የኛ ሀሳብ ይረጋገጥ እንጂ በውሸት ቢሆንም ችግር የለውም ነው አይደል ሀሳብክ? ቅድም አሁን ሰው ይህን ያህል እየጮህን ልጁ አውቆ እየደረቀ አንተ ግን ለምን አላረምከውም አንተ?
እንዴ እኔ በዛ መሀል አሁን ሶስተኛ ድምፅ ቢገባ ሌላ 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 ቃል ነው የሚወጣው።
ኧረ አይደለም፣ መሀል ላይ እኔ ክርስቲያን ነኝ መሀል የገባን ነበር።
ጦርነት ሆኖ
ለምን አላስተካከልከውም ልጁ?
ይኸው አሁን አስተካከልኩ እኮ። ምን መሰለህ፣ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ በመሆኑ ከተግባባን ይጸልያል ነበር እንዴ?
አስተዋላ ልጁ።
ይጸልይ ነበር።
ስለዚህ አይታችኋላ ክርስቲያኖች የሆነ ብትታልሉ ብትወድቁ ራሱ ምንም አይሏችሁም። እነሱ ወደምታስቡት ነገር እንትን ቢል መጽሐፉን ብትደልዙት ረግጣችሁ ብትሻገሩ ራሱ ምንም ጸጥ ነው የሚሉት። ያው ማመን አትችሉም የሚያወራውን ሰው በአጠቃላይ። አሁን ቀጥልሽ የላይት።
ኧረ እኛን ምንም የገባን ነገር የለም። በ1980 ማለት ነው አልገባኝም። በ1980 የተጻፈው መጽሐፍ በተለየ
እዚህ ላይ አሁን ጥያቄው ማን ነው ነው አይደል? አብ ነው።
ቆይ አይ አብነት አይደለም ጥያቄ። እኔ አብ ምናምን አይደለም። ስንት ይሄ አምላክ ነው አይደለ? ይሄ የኢየሱስ ክርስቶስ አምላክ።
አዎ።
ስንት አምላክ ነው ያለው? እሺ ይሄ ቆይ ያዝልኝ፣ ይሄን ያዝልኝ አንድ ጊዜ፣ ይሄን ያዝልኝ አንዴ። የኢየሱስ አምላክና አባት አለ አይደለ? እሺ እዚሁ ይሄ ኤፌሶን ጸሐፊ ሌላ አይደለም የጻፈው። እሺ እዚሁ ይሄ የኤፌሶን ጸሐፊ እንዲህ አለ፣ ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ የተባለው አባት ማን ነው?
አብ ነው።
አንዱ አምላክ አንዱ ቆይ አንዴ ቆይ አንዴ፣ አንዱ አምላክ ማን ነው?
እዚች ቆይ አሪፍ እሺ፣ አብ ነው።
በቃ ታዲያ ለምንድን ነው የምታስጨንቁን እንዴ? በቃ ምንድን ነው ይሄው አንድ አምላክ።
እሺ በቃ ሌላ ቦታ ቆይ አንዴ ጨርስ።
በቃ አሁን አንተ የምታመጣልኝ ምን መሰለህ? በቃ በአጭሩ ላይትዬ ላይትዬ በቃ
አንዴ አዳምጠኝ። ዮሐንስ 10:30 አንብብልኝ በቃ። ሌላ ነገር
አንተን የምፈልገው አንድ ነገር ብቻ ነው። እኔ ከአንተ የምፈልገው ከአንተ የምፈልገው አንድ አምላክ ኢየሱስ ነው የሚል ታመጣልኛለህ።
በሙሉ መጽሐፍ ቅዱስ ነው። አንተ አንድ ቦታ ለምን
አሁን ታመጣለህ? አንድ አምላክ ኢየሱስ የሚል
ዮሐንስ 30 ዮሐንስ ሂድና አንብብ።
ቆይ ቆይ አይደል፣ አንድ አምላክ ኢየሱስ የሚል ታመጣለህ?
ዮሐንስ 10:30 ላይ አንብብልኝና ከዛ በኋላ
እሺ የትም አትሄድም። እዛ እኔ አሁን እዛ ላይ ብሄድ የትም ምንም አዲስ የሚፈጠር ነገር የለም። ግን አንድ አምላክ እንደ አብ፣ ቆይ አይደለም፣ አንዴ ቆይ፣ እንደ አብ ማለት ነው።
አልሄድም።
እንደ አብ እሺ፣ እንደውም ቆይ አንዴ ጳውሎስ ይሄን ኤፌሶን ነው የጻፈው ማን ነው? ቆይ አንዴ አንዴ ማን ነው የጻፈው?
ጳውሎስ።
ጳውሎስ። ጥሩ፣ ጳውሎስ ሁለቴ አይሳሳትም አይደለ? ቆይ አሁን ሁለተኛ ነገር ሶስተኛ ልስጥህና ከዚህ በኋላ እርግጠኛ ነኝ አናወራም። ምን አለ እንግዲህ? ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ፣ ቆይ አንዴ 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 አንዴ፣ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። እየተደረበ ነው ልበል? ድምፅህ እያነበብኩ ነው። አንዴ
እንትን አትሰማኝም እኮ ለዛ ነው። 10:30ን አንብብልኝ መጀመሪያ።
አነብልሃለሁ። ቆይ መጀመሪያ ከ10:30 በፊት የጳውሎስን ጉዳይ እንጨርስ።
ዮሐንስ መጀመሪያ
የጳውሎስን እንጨርስ አንዴ።
ኢብሮ 10:30 ኢየሱስ አንድ አምላክ ነው ነው የሚለው ላይት ወደዛ ከመሄዳችን በፊት
እኔና አብ አንድ እኔና አብ አንድ ነን።
እንደዛ ይላል። በቃ እኔና አብ አንድ ነን ነው የሚለው እንጂ አንድ አምላክ አይልም አይደል?
አምላክ ዕብራውያን 1:8 ደግሞ ይደግምልሃል። ሄዶ
አንድ አምላክ ይላል። ዕብራውያን 1:8 ላይ ኢየሱስ አንድ አምላክ ነው ይላል።
አብ ራሱ አምላክ ሆይ ይለዋል ወልድን።
እሱ የተጠየቀው ሌላ አይተሃል፣ የምትመልሰው ሌላ። አንድ አምላክ አይብሮ የጠየቀ ኢየሱስ አብ አንድ አምላክ የተባለበትን አሳየ አይደለ?
እናንተ ስንት ነገር አድርጋችሁ
አንድ አምላክ አብ አንድ አምላክ የተባለበትን ኤፌሶን 1:3ን ጠቅሶ ኤፌሶን ላይ ጠቅሶ 4:6 ላይ ያለውንም ጠቅሶ አብ አንድ አምላክ እንደተባለ አሳየ። ከዛ ገልብጦ ጠየቀ። ቆይ አንዴ ይቅርታ፣ ገልብጦ ጠየቀ ኢየሱስ አንዴ ጥያቄ ነው። አንዴ ጥያቄ እየደገምኩልህ ነው። አንዴ ይቅርታ፣ እንሄዳለን እኮ ከዛ በኋላ ኢየሱስ ደግሞ
አንብብልኝና ጠይቀኝ። ከዛ በኋላ
እኮ የጠየቀን ጥያቄ አንዴ rephrase አድርገውና እንሂድ፣ ችግር የለም። ወደ አንተ ነው የምንሄደው። ምን ነው ልታስወራን አልፈለክም? እንዳይጋለጥ ነው ማለት እንዳይጋለጥ ነው ንግግርህ የፈለከው? እንዳይጋለጥ ነው የፈለከው እኮ እንዳይጋለጥ ነው የፈለከው እንትን ሁኔታ
ነው የምናወራው እናንተ መሰለህ ደጋግመህ ደጋግመህ ታነብልኛለህ። እስቲ የኔንም
እኮ አንዴ እየተባልክ ያለው አንዴ የተጠየቀውን እኮ እየነገርኩህ ነው። እዚህ ላይ ኢብሮ ምን አለ? አብ አንድ አምላክ እንደሆነ ካሳየ በኋላ ኢየሱስ እኮ ኢየሱስ አንድ አምላክ እድል ሰጠህ እኮ ይኸው ኢየሱስ አንድ አምላክ የተባለበትን ጥቀስልን አለ።
ብዙ ሰዓት አወራ አይደለ? እስቲ ዮሐንስ 10:30 እስቲ
ክፈትለት ኢብሮ ዮሐንስ 10:30 ኢየሱስ አንድ አምላክ ነው ይላል ኢየሱስ ይላል ወገናችን።
10:30 ቆይ ላንብብሽ።
ምን በአስማት ነው የምንከፍተው?
ኢየሱስ አንድ አምላክ ነው ይላል አብዱ።
ላይት ምን ሆነዋል?
አዎ ትክክል ነው። ኢየሱስ አንድ አምላክ ይላል። ያው
ይሄ አንድ አምላክ ይላል እዚህ ላይ ላይት
እና አብ አንድ ነን ይላል።
አይደለም።
እኮ አንድ የጠየቅነው እኮ እንደዛ አይደለም።
አይ
ታዲያ እኛ የጠየቅነው ኢየሱስ አንድ አምላክ የተባለበትን አሳየን ነው ያልነው።
እንዴ እንዲህ ተብሎ ይጠየቃል እንዴ? እኔና አብ አንድ ነን ካለ በኋላ ምን ትፈልጋለህ?
የለም በላ ታዲያ የለም አይተሃል። ምንም የፈጠርከው ነገር የለም በላ መጀመሪያ የለም እንደዛ የለም ማለት እኮ አይገልም አይደል?
አትባል። እንነጋገራለን ገና አትበሳጭ። ገና ሳንጀምር ትናደዳለህ እንዴ? ገና እንወያያለን።
አይደል? Personal አያስፈልግም።
ዕብራውያን 1:8።
እሺ ዕብራውያን 1:8 ክፈትለትና አንድ አምላክ የሚል ነገር ይኖራል። እዛም እስቲ እንሂድ።
እሺ ያው
እሺ አንድ አምላክ የሚል ነገር አለ።
ቀጥል።
እሺ አንድ አምላክ ይላል እዚህ ላይ አሳየን። የትኛው አንድ የሚል ራሱ ፊደል ይላል። አንድ የሚል አለ እንዴ ኢብሮ? እኔ አይታየኝም። እሺ አሳየን እስቲ።
አዎ እኔ ይታየኛል፣ አብዱ ይታየኛል። ይቀጥል።
አንድ የሚል አለ ላይት
አለ እዚህ መሀል አለ። ያው
ስለ ልጁ የሚናገረው ማን ነው?
980 ነው የምታነበው ይብሮ?
አዎ እዚህ ጋር ይታየኛል። አንድ አምላክ ይላል እዚህ።
አይ ነጩ ላይ ነው መሰለኝ፣ ለኛ አይታየንም። ኢብሮ ምን ትላለህ? ነጩ ላይ ነው መሰለኝ ያለው
አንብበው። እንደውም ብዙ audience እኮ አለ። ለምን አታነበው? ለምን
እኮ እኛ የጠየቅን አንድ አምላክ የሚለውን አሳያችኋለሁ ብለህ መጣህ። ለምን አታነቡት? ነጩ ላይ ይታያል፣ እኛ አይታየንም። እስኪ የት ጋር ነው የተጻፈው? አንዴ
እንዴ እውነት አደረገው guys።
አታነቡ ማለት እንዴ ጭራሽ?
ሰው እኮ አውጥቶ ያነበዋል። አንተ ህዝብ ትሸፍነው።
እሺ የትኛው ላይ ነው ኢብሮ? እስኪ እንትን
ያው እዚህ ጋር ነው። ኧረ ቆይ ተሳስተህ እኮ ነው አብዱ።
ኢብሮ አንዳንድ አንዳንድ በእጅ እየነካ ኢብሮ በእጅ እየነካ ስለሚለው ንካ ይሄ ይላል እያልክ አሻግርለት።
እዚህ ጋር አለ ከ8 በታች።
ያ እዛ ጋር እሺ
ልጁ ግን አብ ነው የሚናገረው።
እሺ
አምላክ ሆይ
እሺ
አምላክ ሆይ አላለው ብሎታል አለው እኮ።
እና አንድ የሚል ነገር እኮ ነው የጠየቅኩህ።
አንድ አምላክ የተባለበትን የጠየቅን እኛ ኢየሱስ አንድ አምላክ ተብሎ ተጠርቷል ወይ?
አትቀበልም አምላክነቱ አለት ትቀበል መብት ነው።
እኮ አንድ አምላክ የተባለበት ክፍል የለም ለማለት ነው። አረ ከበደ ትላታለህ እንዲህ አንገት ላይ እንዲህ እንጨት እንትን ይሄ ምንድነው ገመድ ታስሩላ ትለዋል የተባለበት አለ የለም? ኢየሱስ አንድ አምላክ የተባለበት
ይሄ apologetics ብለህ ጽፈህ በ reason ካላመንክ ነው።
አይ እና apologetics እኮ ብለን እኮ ነው። እኔ face the truth አልኩኝ። ኢብሮ apologetics አለ። አቡበከርን ደግሞ አስበው ማንም አያሳልፍም እዚህ ውስጥ አምነህ ተፍታሃት ነው የምታልፈው። የተባለበት የለም።
እስቲ አንተ አፍ ለምን ተያዘ? 1:8።
እኛ የጠየቅንን ነው የጠየቅንን ነው።
ምን የሚበላ አንብብ እስቲ።
እሺ እንደውም ቆይ አብዱልከሪም አንድ ጊዜ እዚሁ ጋር ሊያዘው ቆይ አንዴ።
እሱ ይጠይቅሽ ሸይብሮ፣ እሱ ይጠይቅሽ ወይ ደግሞ እሱ መጠየቅ ከፈለገ።
ኧረ ቆይ እስኪ ኧረ ቆይ ንጉሱ ቆይ አንዴ እባክህ። ኧረ እንዴ ባለ አምቡላንስ አንዴ ቆይ።
አምቡላንስ ታች እና ከዛ ይገባል።
ጽድቅን ወደድክ ዓመፅንም ጠላህ፣ ስለዚህ እግዚአብሔር አምላክህ አለው። ቆይ አንዴ እግዚአብሔር አምላክህ የተባለው ማን ነው? ቆይ አንዴ አንዴ እግዚአብሔር አምላክህ የሚለው ማን ነው?
አይ በቃ ተው፣ ምን ዋጋ አለው? አንተ የምትፈልገውን ብቻ ነው የምትሰማው።
እሺ ያው እንሂድ እንሂድ እንሂድ። እሺ እና ከዚህ እንጀምራለን። ስለ ልጁ ግን አለ አምላክ ሆይ አለ ዙፋንህ እስከ ዘላለም ድረስ ይኖራል። ቆይ አንዴ የመንግስት በትር የቅንነት በትር ነው አለ። ጽድቅን ወደድክ አመፅንም ጠላህ፣ ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ። እግዚአብሔር አምላክ የትኛውን አምላክ ነው የቀባው?
ያው ከላይ አምላኩ ያለውን ነው።
Okay፣ አምላክ አምላክን ነው የቀባው።
አዎ አሁን
Okay፣ አንድ የሚቀባ አምላክ አለ፣ አንድ የማይቀባ አምላክ አለ።
ማዳመጥ እኮ
እኮ ቆይ ገባኝ።
ይሄም አይደለም።
የትኛው ገባኝ።
ራዕይ አንድ ስምንት ሂድ።
ምንድን ነው የቀባው? ቆይ አንዴ ምንድን ቆይ አንዴ አንዴ ቆይ ይቅርታ፣ ምንድን ነው የቀባው?
ራዕይ 1:8። አሁን ምን መሰለህ ከ topic አትውጣ።
አላ ለምንድን ነው ማለት እንዴ?
ቸርቹ ጋር
እዚሁ ላይ እኮ ነው ቀባህ ይላል እኮ። ምንድን ነው የቀባው?
እሷን እመን መጀመሪያ አምላኩ ተብሏል አልተባለም?
ቆይ ገባኝ። አንደኛው አምላክ ሌላኛውን አምላክ ምንድን ነው የቀባው?
ቆይ ወዴት ትሄዳለህ?
ለምን ወዴት ነው የምሄደው?
አምላክ
ያው እዚህ እኮ ነው ያለሁት። እግዚአብሔር አምላክህ አለው። የትኛው አምላክ ነው የትኛውን አምላክ የቀባው?
ተቀበል እሷን መጀመሪያ እሷን ተቀበልና ዮሐንስ 30 ላይ ደግሞ እኔና አብ አንድ ነን ያለውን ተቀብለህ
ተቀበልኩኝ። እሺ ቆይ ቆይ፣ ኧረ ቆይ ወዴት?
የለም ኢብሮ መጀመሪያ ተቀበሉልኝ ይላል እንዴ? መጀመሪያ አንተ ተቀበላ አንድ አምላክ የለም የሚለውን በአንተ ባመጣው principle ማለት ጥሩ፣ በጣም ጥሩ ነው የመጣው። መጀመሪያ አንተ ተቀበል፣ ኢየሱስ አንድ አምላክ የተባለበት የለም የሚለው ላይ ተቀበል አንተ መጀመሪያ። ይሄን እስማማ።
ይሄ ማለት ለመማማር ነው፣ ችግር የለም።
አናደርገውም እንደዚህ። አይ ቶ አትምከረን፣ እሺ ላይ አትምከረን፣ አትምከረን።
ንግግር መሀል ጠንከር ያሉ ነገሮች ሊመጡ ይችላሉ።
ሙስሊሞች ናችሁ፣ ተረጋግታችሁ አውሩ።
እሺ ራዕይ አንድ
ለመማማር ነው፣ እያለቀስን ነው፣ ፖሊስ መጣብኝ ልን ምናምን ላመለክት ነው። በቃ ሁሉንም በልና ጨርሰናል። አሁን አንድ አምላክ የተባለበት አለ ላይት ኢየሱስ አንድ አምላክ የተባለበት ክፍል አለ? አዎ ካለ አለ፣ ከሌለ የለም በለን።
አምላክ ከተባለ አንድ አምላክ መባል አለበት የግድ? ያው አምላክ የተባለበት
የለም አለ ትልና reason ን ትነግረናለህ። መጀመሪያ አለ ወይስ የለም?
አይ፣ አንተ የምትጠይቀው እኮ የሆነ በቃ ምን ልበል
እኔን ተወኝ፣ በቃ እኔን ተወኝ። ፖሊስ ጣቢያ ታመለክታለህ። እሺ አብዱከሪም መጥፎ ጥያቄ ጠይቆኛል ብለህ ታመለክታለህ ራስን ችለህ። መጀመሪያ ግን አሁን የጠየቅኩህ አንድ አምላክ የተባለበት አለ ወይስ የለም? ኢየሱስ አንድ አምላክ
ዛሬ ነው ቤት ራሱ የመጣሁት፣ ግን ተመችቶኛል በጣም።
ኢየሱስ አንድ አምላክ
አብዱልከሪም ቤት ተመችቶኛል።
Fallacy እየሰራብህ እኮ ነው አሁን እንዳትጫነው ተመችቶኛል።
ባጭሩ ከብዶኛል እኮ የአባት እኮ ነው።
Appeal to pity fallacy እኮ ነው። Appeal to pity fallacy ይባላል።
አላነበብከውም። ዝም ብለህ ነው
እኮ መጀመሪያ አምነን እንሂዳ። አንድ አምላክ ተብሎ አሁን አብ አንድ አምላክ እንደተባለ አየን። ኢየሱስ አንድ አምላክ የተባለበት አለ?
አምላክ እኮ ክርክሬ ሁለት ነው አይደለም?
አለ ወይስ የለም?
እዛ ቅድም ማብቂያ ወደ ሌለው ክርክር እንዳንሄድ ነው እንጂ ኢየሱስ አምላክ
ላይት አለ ወይስ የለም? አቡበከር ኢብሮ አለ የለም በልለትና በላይ በእንትን ያሳየን። ምንም አፋችንን ዘግ ዝም ብለህ አንተ በእንትን አሳየን። ይሄ አንተ ታወራለህ አለ የለም ትላለህ እኮ ሁለቱ ቃል አንዱን ነው የምትለን። በቃ ምንም ጭቅጭቅ አያስፈልግም። ካለ አለ፣ ከሌለ የለም በለን።
ያው 1:8 ላይ አምላክ ሆይ አለው እኮ አብ።
አንድ አምላክ የተባለበት፣ አንድ አምላክ የተባለበት።
እኔ የግድ አንድ መባል አለበት? አምላክ እኮ በመጽሐፍ
የለም በላ፣ የለም በላ፣ የለም በል መጀመሪያ የተባለበት የለም።
እንትኑ ጥያቄው እኮ እንትን አይደለም።
አለ የለም?
በቃ ኢየሱስ አምላክ አይደለም ነው argument ኣችሁ እናንተ። አምላክ የተባለበት
ተው እኛ የጠየቅንን ነው። ኢየሱስ አንድ አምላክ የተባለበት ክፍል አለ ወይስ የለም?
አይ፣ ይሄ
እሺ አንዴ bro አብዱ right X ላርግ። Okay ጠይቅልኝ እስቲ እኔ right X ላርግ። አብዱ ጠይቅልኝ ብቻ አንተ አለ ወይስ የለም የሚለው ላይ ሁለት slide አለ እዚህ ጋር attendance ልያዝ ነው ላይትዬ አለ የሚለው ላይ right ላርግ X ላርግ?
ጠይቀው
ምን ብሎ ምን አለ?
ኢየሱስ አንድ አምላክ የሚል ጥቅስ አለ የሚለው ላይ right ላርግ ወይስ አላርግ?
አይ አምላክ የሚል ካልክ አንድ አንድ ነገር ነው።
ቆይ እዚህ ጋር አምላክ ልበልና
በቃ ተብሏል አልተባለም?
አለ ብዬ ቆይ አለ ብዬ right አረኩኝ። እሺ እዚህ ጋር አንድ አምላክ የሚለው ላይ አለ የሚለው ላይ X ላርግ right ላርግ?
አዎ በጣም ጥሩ።
ምንድን ነው አንድ የሚለው adjective አሁን ምንድን ነው?
እሺ፣ አንድ የሚለው adjective ይዤ እልሃለሁ። አብዱልከሪም፣ ይሄ ጥያቄ አንተ ነው የምታስተናግደው። Okay፣ ሌላ ጥያቄ አለ ኢብሮ የሚያስተናግድህ?
የለም።
አዎ፣ እኔ ነኝ ጥያቄውን ራሴ የጠየቅኩት።
በቃ ካሌለ ይሄንን መልስልኝ።
ጥያቄውን እኔ ራሴ ነኝ የጠየቅኩት እና ኤፌሶን ላይ ምን አለ መሰለህ መጀመሪያ ስንነሳ ማለት ነው።
ቆይ ኢብሮ ቆይ፣ እሱ እያለ ያለው ጥያቄ እያስቀመጠልን ነው።
ገባኝ ገባኝ።
የሚብራራልን ጥያቄ ላይ ታስቀምጦልን፣ አሁን ግን መልሷት
የምትጠይቀው ሌላ ነው።
አሁን
አይ እንትን አለኝ፣ ምን መሰለ፣ ይሄንን ስጠይቀው ሌላ ነገር ሲያወራ በቃ ያንን ያስተናግደዋል አለ።
እያስቀመጠልን ነው። በኋላ
ታስተናግዱታላችሁ። እኔ ይሄንን ያስጨርሰኛል።
እንትን ላይ የተቀመጠ እና እየተጻፈ እንመለሳለን።
Okay ላይ አዎ፣ አለ የሚለው ላይ right ላርግ X ላርግ?
አምላክ።
አንድ አምላክ።
እየበላችሁ
አንድ አምላክ። እዚህ ጋር አምላክ ለሚለው right አድርገናል። አሁን አንድ አምላክ ለሚለው ነው።
አው አንድ አምላክ ነው መጽሐፍ ቅዱስ ላይ ያለው እኮ፣ አያስፈልግም። አንድ የሚለው አያስፈልግም።
እሺ ጥሩ፣ የሚገርም information ነው።
ዕብራውያን 1:8 ሰጥቻለሁ።
አያስፈልግም ያስፈልጋል አላልኩም። አንድ አምላክ የሚል አለ ወይስ የለም?
እንትኑ ጥያቄው
ራችሁ ራሳችሁ አትብሉ።
አቶ ላይ
እባካችሁ 1000 ሰው እየታዘባችሁ
በቃ ጨርሰናል። እሺ።
አሳየው።
በቃ እኔ እያስወረድኩት በቃ እንደዚህማ ሲጀመር መከራከሩም ጥቅም አልባ ነው የሚሆነው። ምክንያቱም አእምሯችሁን እንደዚህ ካልተማመናችሁ ሌላ ነገር ላይ እንዴት እንተማመናለን? አይብሮ አስቧል ማለት ቀላል እኮ ነው።
አዎ እንዴ ምን
ህይወት አለ ሲል ነበር ኢብሮ፣ ቀጥል።
እ ህይወት
ህይወት ሴት ይሁን ወንድ አላውቅም፣ አለ ብቻ ሲል ነበር።
ህይወታ ህይወታ አይደለም።
ምን? አቤት።
ህይወታ።
ህይወታ ነው የሚለው።
ሰላም
ህይወተ ጽድቅ ነው የሚለው። በደንብ አንብብ። ህይወተ ጽድቅ ይላል። ቆርጬ አታንብብ ስሜን።
በገዛች
ይቅርታ፣ እሺ።
እሺ ህይወታ። አንዴ
ህይወተ ጽድቅ፣ ህይወተ ጽድቅ ይላል። ቆርጬ አታንብብ።
ህይወተ ጽድቅ ግን እንደዚህ አይደለም የሚጻፈው።
እሺ እሺ ኧረ ተው በቃ አብዱ ማና ቡኪ ደግሞ ሌላ
አንተ ጻፍልኛ።
Okay፣ ቀጥል።
ኧረ ቆይ ቆይ።
አቡበከርም እንደዚህ አይጻፍም። እንደዛ ከሆነ
እውነት ነው። አንተ ትክክል ነህ፣ ታስተምረናለህ። ቆይ አንዴ አንደኛ ቆሮንቶስ ምዕራፍ 8 ላይ አንድ ነገር አለ። ምን አለ መሰለህ? ምን አለ? ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። ከስንቱ በቀር አለ? ህይወታ?
ከአንዱ።
Okay፣ አምላክ ነው ያለው። እሺ፣ ከዛ ነገር ሁሉ ከእርሱ የሆነ እኛም ለእርሱ ሆነን አንድ አምላክ አብ አለን ይላል። ከዚህ ከአንዱ አምላክ አብ ውጭ ሌላ አምላክ አለ?
ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ ሆነን አንድ አምላክ አብ አለን።
እኛም ለእርሱ አንድ አምላክ ከዚህ አምላክ ውጭ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። ከዚህ ውጭ ሌላ አምላክ አለ?
አዎ አለ። ግን አንድ አምላክ አንልም፣ ሁለት አምላክ አንልም።
ስለዚህ ያው ጳውሎስ ውሸታም ነው ማለት ነው። ውሸታም ነው። በቃ እሺ ተስማምተናል። ዋሽቷል እያልከኝ ነው? ከአንዱ በቀር ማንም አምላክ እንደሌለ እናውቃለን ያለው
እኔ እንደዛ እያልኩ አይደለም ወንድሜ።
እኮ ማን ነው? እሺ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን ብሎ እዚህ ጋር አንድ አምላክ አብ አለን ያለው ማንን ነው?
ማንን ነው?
እ?
የአንተ ጥያቄ ምንድን ነው? አሁን ርዕሳችሁ ምንድን ነው?
አዎ፣ እዚህ ጋር ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ አይደለ ጳውሎስ?
ራሱ መጠየቅ የፈለግከው? አዎ። ከዛ አንብባ አታስቀር እዛው።
ላነብ እኮ ነው። ስለዚህ አሁን መቼም ብዙ አማልክትና ብዙ ጌቶች አሉ። ትክክል ነው። ብዙ አማልክት ብዙ ጌታ አለ። ነገር ግን በሰማይም ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ አለ። ስለዚህ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን ስላለ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ ማን አለን አለ? ኢየሱስ ነው። ኢየሱስ ነው የሚለው። ኢየሱስ አለን ነው የሚለው።
ኢየሱስ አይልም፣ አይልም፣ አይልም። የት አለ እንደዛ የሚል?
መንፈስ ቅዱስ ነው።
እንደዛም አይልም።
አብ ወልድ መንፈስ ቅዱስ ነው።
እንደዛም አይልም።
ስለዚህ አንድ አምላክ ማን ነው?
አብ አለን ይላል። አሁን ይሄ አውድ የተጻፈው ያኔ በዛ ሰዓት ብዙ ጌቶች ስለነበሩ አንድ እግዚአብሔር አብ አለ፣ ኢየሱስ ደግሞ ጌታ ነው እያላቸው ነው ጳውሎስ።
በጣም ጥሩ። በቃ ስለዚህ እኮ ገባኝ። አሁን ከዚህ ከአንዱ ገባኝ። ከዚህ ከአንዱ አምላክ አብ ውጭ ሌላ አምላክ አለ? ያው ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ።
የለም አልኩ እኮ።
በቃ ጨርሰናል ማለት ከአብ ውጭ ሌላ አምላክ የለም ማለት ነው። አለቀ።
አብ ውስጥ ደግሞ መንፈስ ቅዱስ እና ኢየሱስ አለ።
በቃ እኮ አለቀ። ከአብ ውጭ አምላክ የለም ብለን ጨረስን።
አንድ አንድ ናቸው።
Brother ህይወት አንተ አሁን mute ታደርጋለህ።
አንድ ናቸው። ምንም ችግር የለውም።
Mute ታደርግና ተቀመጣለህ። ሌላ ሰው ደግሞ እንጠይቃለን። አሁን አንተ ከአብ ውጭ አምላክ የለም ብላል። እናመሰግናለን። አዎ።
እሺ ኢብራሂም።
ሰላም ነው።
ተመልሻለሁ እኔ።
ቆይ ቆይ፣ አይ አላዛር ነው ደግሞ አሁን ተረኛ።
አብ ውስጥ አብ ወልድ መንፈስ ቅዱስ አለ ነው። እሱ እኮ
ቆይ አላዛር፣ አንተም በፊት ነው የምጠይቀህ።
እሺ።
ቆይ አብዱ ጥያቄ አለ? ቀጥል፣ ሀሳብ ካለ።
አይ እዚህ መጠየቅ ፈልጌ እኮ ነው።
እሺ።
አዎ፣ አሁን የገባው ልጅ ነው። አይ ከአላዛር ነው መጠየቅ ፈልጌ። አላዛር ነው ቀጣዩ ተረኛ።
ጠይቀው፣ ጠይቀው፣ አዎ።
Okay እሺ። አዎ እኔ ነኝ።
ኢየሱስ አንድ አምላክ የተባለበት ክፍል አለ አላዛር?
ያ exact word fallacy ከሆነ አለ። አዎ።
እሺ ያሳየን ካለ።
አዎ። እና ያው አንተ የምትፈልገውን word ነው ማሳየህ ወይስ አንድ አምላክነቱ የተገለጸበትን ክፍል ነው ማሳየህ?
አይ መጽሐፍ ቅዱስ አንዱን አምላክ ለመግለጽ አንድ እያለ ስለሚያስቀምጥ በዛ ወይ የተቀመጠበት ክፍል አለ።
አዎ፣ አሁን ለምሳሌ ዘዳግም 6:4 ላይ ስትሄድ አንድ ጌታ አለ አለ።
ይሄ አንድ አምላክ ልታስረዳ ነው የገባው ልትመልስልን ነው የገባው?
እስራኤል ስማ፣ ቆይ ቆይ እኮ ልሰጥህ እኮ ነው። ቆይ እኮ ቆይ ስማኛ አብዱል ከሪም፣ ቆይ አስጨርሰኝና ከዛም በኋላ እንትን እስራኤል ሆይ ስማ አለ ጌታ አምላካችን
እታች ወረድ፣ እታች ወረድ፣ እታች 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 ወረድ። እንደዚህ እንትን politics ለመስራት አንመችም። ተረዳኛ? መልስ ትመልሳለህ። አይ ካለ የለም፣ ከሌለ የለም።
እኮ እየመለሰልህ እኮ ነው።
አንድ አዳምጠኝ።
ለምን አወረድከው ታዲያ? እየመለሰልህ አይደል እንደ ከዚህ በላይ ምን አድርግልህ? አንድ አምላክ መሆኑን አንድ ጌታ መሆኑን እየሰጠክ ነው።
አዎ እኮ አንተ መልስልኝ። እሺ። አይ ኢየሱስ አንድ አምላክ የተባለበት ክፍል አለ ወይ ስትባሉ ካለ አዎ አለ፣ ከሌለ ደግሞ የለም። ምን ይገላል?
አለ አለ። ሮሜ 9:5 አንብብ፣ አውጣና አንብብ።
እሺ አንድ አምላክ ይላል እዛ ላይ ኢየሱስን አንድ አምላክ ይለዋል።
ሮሜ 9:5 አንብብ። አምላክ ነው። አንተ የፈለግከው word ብቻ ነው።
አንድ አምላክ የለም።
አምላክ ይላል። አምላክ ደግሞ አንድ ነው።
ለምን ማለት ከበዳችሁ? እሺ፣ አይ አብዱልከሪም አንድ አምላክ አንዴ
እሱ የተባረከ አምላክ ነው ይላል። አምላክ ደግሞ አንድ ነው።
እሺ አንድ አምላክ አንዴ ይቅርታ፣ እሺ አንዴ ከሌለ እኮ አትገደዱም፣ የለም ማለት
አዎ ይላል። አንብብ። አዎ ይላል። ይላል አልኩ እኮ ሮሜ 9:5 አንብብ አውጣና።
አንድ አምላክ ይላል ኢየሱስን።
አዎ።
እሺ ሰምታችኋል። አንድ አምላክ ይላል ነው ያለው። እሺ ኢብሮ ካለ ክፈው።
አምላክ ይላል። አምላክ ደግሞ አንድ ነው። እኛ ሁለት ሶስት አራት አምስት እና አንድ አምላክ የለንም።
አንድ አምላክ አንድ አምላክ ይላል።
ብዙ አምላክ የለንም። አንድ አምላክ ነው ያለ ነው።
ትወርዳለህ። አንተ ራስህ አንተ ራስህ ከካድክ ትወርዳለህ። እሺ አንድ አምላክ የሚል አለ እዛ ነው ያልከው አይደል?
አምላክ አልኩ እኮ አምላክ የተባረከ አምላክ ይላል።
አንድ አምላክ አንድ አምላክ
አምላክ ደግሞ አንድ መሆኑ ይታወቃል።
By the way የሚዋሽ ሰው ወደታች ነው የምንጥለው። ከዚህ በኋላ የሚዋሽ ሰው ይውረድ፣ አያስፈልግም።
አንተ ነው የዋሸው፣ እኔ ነው የዋሸው። አንተ እየቀሰፍክ ነው እንጂ ዋሽተህ በውሸት ማሳመን ትፈልጋለህ እንዴ?
እሺ እሺ እኮ እኮ አንዴ ይቅርታ
እንደዚህማ ድንዙዝ የሚያምንልህ የለም ወንድሜ።
እኮ እኔ ጥያቄ የጠየኩት ማንም አላደነዘዘም።
እያደነዘዝክና እየዋሸ ማለት ነው። ማን እየዋሸ እንደሆነ አንድ ሺህ ሰው እየታዘበክ ነው።
እሺ እሺ ይኸው በጣም እየዋሸው እየዋሸው ነው በሚለው እንነሳና አንድ ጥያቄ ልጠይቅህ።
ለምን ትዋሻለህ?
እኔ እኮ ጥያቄ እኮ ነው የጠየኩት። አንድ አምላክ የሚል ኢየሱስ አንድ አምላክ ተብሎ መጽሐፍ ቅዱስ ተጠቅሷል። አንድ አምላክ ተብሎ መልሰውን አሳጠረ ተብሏል። ህይወት mute ኡን መክፈት አይችልም የልጅ by the way ክፈቱለት መልስ።
አይ ከሚያደርገን ወይ ሌላ ሰው ጋር ንግባ ካልቻለ።
ሮሜ 9:5 አውጣና አንብብ።
እሺ ቆይ አንዴ ገባኝ።
የተባረከ አምላክ ይላል። አምላክ ደግሞ አንድ ነው ይታወቃል።
አንድ አምላክ ይላል እዛ ላይ እዛ ላይ እኮ ኢየሱስ አንድ አምላክ ተብሎ ተጠቅሷል።
By default አምላክ ብዙ ነው እንዴ?
አንድ አምላክ ተብሎ
እየሰማኝ አይደለም። ሮሜ 9:5 አውጣና አንብብ።
አንተ ነህ እንጂ ጆሮ ማይሰራው እንዴ የተጠየቀው ያልተጠየቀ እንዴ ስትጠየቀው ሰምቶ ነው የሚመለሰው። ስም ማን ነው ሲባል
አንተ yes ነው አልጠይቀኝ። አንተ በጠየቀኝ ብቻ አይደለማ፣ እኔ ደግሞ በተጻፈልህ ነው በተጻፈው ነው የምነግርህ ወንድሜ።
Okay ለምሳሌ ስም ማን ነው ካልኩ
አንተ የፈለከው ብቻ ነው የሚመለስልህ። አንተ በፈለከው እኮ ቁርአንን ነው እያነበብክልኝ ያለው።
እኔ እኮ ጥያቄ ስም ማን ነው ስትባል የጫማ ቁጥር የሚነገረው ነው በአንተ አሁን እያልከኝ ያለው።
አንተም እኮ ስምን ጠይቀኝ አገሬን ነው እየነገርከኝ ያለው። የጠየቀኝ ስሜን ነው፣ ግን አገሬን እየነገርከኝ ነው።
እኔ ጠያቂ ነኝ። እኔ ጠያቂ ነኝ እኮ። እኔ አንድ አምላክ የተባለበት አለ ወይ ስል አለ አለ
አምላክ አለ ማለት እኮ አንድ አምላክ ነው ማለት ነው።
የለም በላ መጀመሪያ
አምላክ አለ ማለት ስለ አንድ አምላክ ነው የሚያወራው
አምላክ ነው ብዬ መለስኩልህ።
አንዴ ሁለታችሁም እየጮኻችሁ ነው።
አምላክ ደግሞ by default አንድ ነው።
የለም ማለት እንዳሌለ ማስረጃ ብሎ ታውቃለህ። ሁለታችሁም እየጮኻችሁ ነው። የለም ማለት ነው። ይሄ ነገር ተረጋጉ። እሺ አንዴ
አለ
ኧረ አብዱ አብዱ ይቅርታ፣ ቆይ አንዴ ይቅርታ፣
ሮሜ ዘጠኝ አምስት አውጣና አንብብ አልኩህ።
እሺ
አለ
አንዴ ይቅርታ አለ። ቆይ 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 ይቅርታ
ለምን አታወጣም?
እኔ አለ እያልኩ ነው።
አቤኔዘር ትክክል ናቸው። አንተና ህይወታ ቆይ አንዴ፣ አንተና ህይወታ ትክክል ናቸው።
አለ እያልኩ
እኔ እሰጣችኋለሁ። ቆይ አንዴ። እግዚአብሔርም ሙሴን አለው እኔ ለፈርዖን አምላክ አድርጌያለሁ። ይኸው አብዱ አምላክም ይላል
አላሁ
አምላክ ይላል።
አምላክም ይላል።
ታዲያ ይሄ አውዱ እንደዛ ነው የሚለው።
አይ አግኝተናል። ያው አምላክ
ሙሴ ነው ፈርዖን ላይ አምላክ ሆኖ ተሾመው በጊዜያዊነት ማለት ነው። የስጦታ ነው፣ የጸጋ አምላክ ማለት ነው። በጊዜያዊ ጊዛ ነው።
እኮ በቃ እኛ አምላክ የሚል አግኝተናል።
ይሄ የምታጋንነው ነው።
እሺ አሁን በቃ ስለዚህ አንድ አምላክ የሚል ነው አሁን እኛ የፈለግነው አምላክ እንደዚህ የሚል ሳይሆን አንድ አምላክ የሚል፣ አንድ አምላክ የሚል ትሰጠናል።
ከዛ ጋር ምን አገናኘው አንተ ከምታወጣው? ይሄ የተሾመ በሰው የተቀባ ሙሴ እግዚአብሔር ቀብቶታል። በዛን ጊዜ እስራኤላዊን ጊዛዊ ነው።
እሺ ቆይ አንዴ
ይሄ ምን ችግር አለው ታዲያ ጊዜያዊ ቢሾመው?
አንዴ brother፣ አሁን ያው አምላክ አለው ብለናል። በቃ ይሄ አምላክ ነው፣ already አምላክ አግኝተናል። አንድ ስለዚህ አሁን ይሄን ተወውና አምላክ የሚለውን አንድ አምላክ የሚለውን ስጠን።
በራሴ አታንብብ፣ በራሴ ጋግሬ ራሴ በልቴ ራሴ ትጋግራለህ።
አንድ አምላክ የሚለውን ስጠን። አንድ አምላክ የሚለውን ትሰጠናለህ። ከይቅርታ ጋር አንድ አምላክ የሚል ስጠን።
ኢብራሂም ይኸው ኢብራሂም ራሴ
አንድ አምላክ የሚል አለ አለ።
እሺ ስጠን።
ሮሜ 9:5
እሺ ስጠን ስጠን። ቆይ ቆይ አንተ ህይወታ ቆይ አንዴ አንዴ ህይወታ ቆይ አንዴ አቤኔዘር ይስጠን።
እሺ ልሰጥህ ነው አሁን።
ህይወት
እሺ ልሰጥህ ነው።
ስጠን ነው መሰለኝ።
መጽሐፍ ቅዱስ በሙሉ ከዘፍጥረት እስከ ራዕይ የሚያወራው ስለ አንድ አምላክ ነው። አሁን ልጁ የጠቀሰልህ ሮሜ ምዕራፍ 9 ምዕራፍ 9 ሶስት አምላክ አይልም፣ ሶስት አምላክ አይልም፣ አምላክ ነው የሚለው።
Okay ይኸው ትክክል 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 ነው። ይኸው
እኮ ነው የወጣው እኮ።
አዎ እሱም አምላክ ይላል። አምላክ ተብሎ ተጽፏል እሱ ላይ።
ትክክል። ስለዚህ በቃ ሙሴ ነው አንድ አምላክ።
አዎ ሙሴ ሙሴ No እናውራ።
በቃ ተስማማ። ሙሴ ነው አንድ አምላክ ሙሴ ነው።
እኔ ምንድን ነው የሚለው?
በቃ ተስማምተናል።
እሺ no ምንድን ነው የሚለው እሱ ጋር?
በቃ እኮ ተስማማን እኮ brother።
እግዚአብሔርም ሙሴን አለው ይልና እኔ ምንድን ለፈርዖን አምላክ አድርጌ፣ ለፈርዖን ነው እኮ፣ በፈርዖን ላይ እንዲሰለጥን ለማለት ነው።
ገባኝ።
ወንድሜ አማርኛ ከሆነማ አንተ Context እኮ ነው መረዳት ያለብህ ኢብራሂም እንጂ እስኪ አንተ ስለ መዳን ንገረኝ እስኪ፣ የሚያድን ምንድን ነው ኢብራሂም?
አምላክ ነው አይደለም? ግን ሙሴ ቆይ አንዴ፣ አምላክ ነው አይደለም? በቃ አሁን ምን ታደርግልኛለህ መሰለህ? እሺ በቃ ቆይ አንዴ
እስኪ አንተ እኔ መዳን ፈለግኩና ጠየቅኩ፣ እስኪ መልስልኝ።
እኮ ላድን ነው። ቆይ አንዴ፣ ቆይ አንዴ
እስኪ ቀጥል። No፣ መጽሐፉን
አማርኛ ራሱ እየቆራረጠ
ኧረ ቆይ እባካችሁ።
እሱን ከሆነ እሱን ከሆነ እኔ ላውራ።
ተናደዋል እኮ ተናደዋል።
እሱን ከሆነ እኔ ላውራ። እሱን ከሆነ ስለ ማዳን እኔ ልንገርህ።
ቆይ ላድን አንዴ።
ምን እንናደዳለን?
አንዴ ላድን።
የሚያድነውን ነገር ንገረኝ።
ኧረ ቆይ።
እናንተ ራሱ ተረጋጉ። አንዴ እየጮሁብን ነው።
ስንት ጌታ አለ? ቆይ አንዴ አቤኔዘር፣ ቆይ አንዴ፣ ስንት ጌታ አለ?
ይኸውልህ አንተ ስለ መዳን ንገረኝ፣ መጽሐፉን እኔ ላንብበው።
ኧረ ቆይ፣
ተወው፣ ለእኔ ተውልኝ።
ኧረ አንድ ጊዜ ቆይ፣ ስንት ጌታ አለ? ቆይ አንዴ።
አንድ ጌታ አለ።
አንዱ ጌታ፣ ቆይ ኧረ እባክህ Jesus ደግሞ ጀመረው ደግሞ። እሺ አንዱ ጌታ የባህሪ ጌትነት እንጂ በመሰጠት የተገኘ አይደለማ የኢየሱስ።
ኢብራሂም፣ ከሱ ይልቅ እኔ መዳን ፈልጌያለሁ እያልኩ ነው።
ቆይ እኮ ልነግርህ እኮ ነው።
እስኪ አንተ ያዳነህን ንገረኝ።
ኧረ ቆይ፣ ኧረ ቆይ፣ ቆይ ኧረ እባክህ ኧረ እባክህ ይሄ ሰውዬ ምንድን ነው?
ለእኔ ነፍስ ከፈለግክልኝ ካዘንክልኝ ንገረኝ እስኪ። እኔ ግን ልንገርህ ስለ መዳን።
እኔ ምንድን ነው ስለመዳን እኔ ሐኪም ቤት ሄጄ እድናለሁ፣ ችግር የለውም። ተወው እሱን።
No No፣ አንተ ስለ no ስለ ነፍስ መዳን አውራኝ።
አንዴ ቆይ።
አንተ የሚያድንህ ንገረኝ።
ኧረ ቆይ አንዴ እባክህ እንዴ፣ አንድ ጌታ ነው አይደል ያለው? አንዱ ጌታ በመገኘት ነው በባህሪ ነው ያለው ኢየሱስ?
እሱን ከፈለግከው እኔ እነግርሃለሁ፣ ፈልገው ከሆነ።
ንገረኝ።
አንተ ግን እሺ፣ ከዛ ዝም ትልና እኔ እነግርሃለሁ ስለ መዳን እንዴት እንደሆነ እኔ
እኮ ንገረኝ ንገረኝ መጀመሪያ ኢየሱስ አንዱ ጌታ ነው አይደል?
No መዳን የሚገኝበት መንገድ እኔ ልንገርህ ኢብራሂም።
ኧረ ቢስሚላህ በል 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 mute አድርገው።
ይህ ልጅ ወጌሻ ትሰራ ነበር እንዴ? ምን መዳን መዳን ነው?
ኧረ ቢስሚላህ በል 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 Jesus።
ኧረ መዳን።
አቤት።
ብሮ ኧረ ቆይ በኋላ ትንሽ ተንፈስ ይበል ቤቱ። አንተ ልጅ ጆሮዬ ሊቃጠል።
ኧረ ቆይ አንዴ ኧረ ቆይ እንዴ ሞቅ ሲል ነው እንጂ እንደዚህ አሪፍ ነው እንደውም።
እሺ
Jesus ቀጥል። እሳት ነው የነደደው ዛሬ እዚህ ቤት። ቅድም ቅድም የሆነ ትንቢት ነበር እና እንዳለ እዚህ ያላችሁ ትነዳላችሁ ብሎ በየደረጃችሁ ትነዳላችሁ። እሺ Jesus Jesus።
ነብይ ነው።
ሰላም።
እሺ ኢየሱስ ስንት ጌታ አለ?
እንዴት አመሻችሁ?
አቦ አረፍ ነው።
አንድ ጌታ ነው።
ቆይ አንዴ ኧረ ቆይ ያልተጠየቃችሁ አታውሩ እንዴ? ይሄኛው መድኃኒት ውጦ ይሄኛው ነው እንዴ የሚድነው? Guys ምንድን ነው ነገሩ እንዴ? Jesus።
አቤት።
ስንት ጌታ አለ?
አንድ ጌታ።
አንዱ ጌታ ማን ነው? ማለት እግዚአብሔር ነው አንዱ ጌታ ወይስ ኢየሱስ ነው?
ኢየሱስ ክርስቶስ በስጋ የተገለጠ እግዚአብሔር እሱ ነው።
እሺ የኢየሱስ ጌትነት የባህሪ ጌትነት ነው ወይስ የጸጋ ጌትነት ነው?
የባህሪ ጌትነት ነው።
እሺ ቆይ አሁን ከኢየሱስ በፊት እንደውም አንድ የሆነ ጥያቄ አለኝ። የኢየሱስ ጌትነትን ሳይሆን ለምሳሌ እንትን አሁን እንደዚህ ብናገኝ Bible ላይ ምን አለ መሰለ፣ ዮሴፍ የሚለው ልጅ ዮሴፍ የሚለው ነገር ይህ ነው። እግዚአብሔር በግብፅ ምድር ሁሉ ላይ ጌታ አደረገኝ አለ። እግዚአብሔር ጌታ ካደረገው ያው የመሰጠት ነው አደለ Jesus?
ይህንን አይደለም። ይህንን ነገር ለሰዎች የሚሰጥ የጌትነት ነው የሚሰጥ።
ቆይ አንዴ። አዎ ግን እግዚአብሔር ጌታ አደረገው አይደል?
ክርስቶስ ግን የባህሪ ነው።
ገባኝ እኮ። ኧረ ቆይ ገብቶኛል። ትክክል እኮ ነው፣ አልተሳሳትክም። ግን አሁን እግዚአብሔር ጌታ አድርጎት ከሆነ የጸጋ ነው አይደለ? በጸጋ ነው ጌታ እግዚአብሔር ካደረገ ማለት ነው።
አዎ።
Okay ጥሩ። እሺ እግዚአብሔር ጌታ ካደረገ ያው የጸጋ ነው። ሰምታችኋል።
ይስማማ ግን ይብሮ አንዴ።
እግዚአብሔር ጌታ ካደረገ ያው የጸጋ ነው አይደለ Jesus ዬ?
አዎ።
እሺ ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው ይላል። የኢየሱስ ጌትነት የተሰጠ ነው አይደለ?
የኢየሱስ ክርስቶስ የተሰጠ አይደለም። ለምን?
እንዴት ነው? በምን ቻይንኛ ነው እንዴ የማነበው?
አንዴ ስማ፣ ይህንን ልስጥህ።
ኧረ ቆይ እኔ በቃ በቃኝ። አይ እኔ ቻይንኛ ነው ያነበብኩት።
እንትን ልስጥህ።
ምንድን ነው የሚለው?
ኢሳያስ ምዕራፍ አርባ አራት ክፈትና
ኧረ ቆይ እባክህ፣ የት ነው የምን ኢሳያስ ነው የሚያወራው ሰውየው? የምን ኢሳያስ ነው የሚያወራው? ኢየሱስን እግዚአብሔር ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው ይላል።
አንተ የፈለክ ብቻ አታውራና።
ማን ያደረገው ኢየሱስን ጌታ?
ራሱ በራሱ ነው።
ወረ በል ወይ አብዱል ግቡ፣ ከሁለት አንዳችሁ ግቡ። በቃኝ። እኔ እንዴ ምንድን
ይህንን ክፈተው እስኪ አንተ አንዴ ይህንን ክፈት።
Jesus
ኢሳያስ 44።
ቆይ ኢሳያስ እንሄዳለን። ቆይ ቆይ እዚህ ጋር ማለት ነው።
ኢሳያስ 44 ክፈት። እሺ።
ቆይ ኢሳያስ እንሄዳለን አንዴ። እዚህ ጋር ኢየሱስን እግዚአብሔር ጌታም ክርስቶስ አደረገው ይላል።
በዚህ ጥቅስ መሰረት ይሄ ጥቅስ
አደረገው። እሺ።
ተሳስቷል?
አልተሳሰትም።
ስለዚህ ኢየሱስ ክርስቶስ ተደርጓል፣ ጌታ አልተደረገም።
አልተሳሰትም። አሁን ላብራር። እሺ፣ እኔ አማርኛ ብዙ ስለማልችል አንተ
ቆይ ማብራራቱ ችግር የለውም። መጀመሪያ ይቅርታ፣ መጀመሪያ መልስልንና ከዛ ትቀጥላለህ።
እሺ።
ተደርጓል አልተደረገም?
እሺ ልንገርህ፣ ክርስቶስ በስጋ እንደ ሰው ሆኖ ስለመጣ ነው።
አማርኛ እውቀት አይደለም፣ ችግር የለውም። እናመሰግናለን። Okay።
ገብቶሃል?
ጌታ ክርስቶስ
እንደ ሰው ሆኖ
እሺ
ስለመጣ ብቻ እንጂ አምላክነቱ የሚክድ ምናምን አይደለም።
Okay እናመሰግናለን። እሺ፣ ጌታ ተደርጓል አልተደረገም?
ተደረገ እንጂ።
Okay፣ ጌታ በመደረግ ከመጣ
ጌታ ክርስቶስ እግዚአብሔር ሆኗል ሁሉ ነገር።
ጌታ በመደረግ ከመጣ ጌትነቱ የጸጋ ነው አይደለ?
አይደለም፣ የባህሪ ነው እሱ።
ኧረ በለው ኢብራሂም ካደው እኮ።
በቃ መጽሐፍ ነበረብን።
ቅድም የዮሴፍ
አብዱል ማን አቡኪ
ቆይ ቆይ፣ ይቅርታ፣ እኔ እዚህ ጋር እንትን ልበል።
ተምጥጦናል።
እንትና
ቆይ አንዴ።
አይ፣ እዚህ ጋር እኮ ግን እሱ ማን ነው? አንዴ ይቅርታ።
እሺ።
እዚህ ጋር ልክ ለምሳሌ ጌትነቱን ለዮሴፍ የሰጠና ክርስቶስን እዚህ ጋር ለምሳሌ እግዚአብሔር አደረገው ስል ክርስቶስ እኮ ራሱ እግዚአብሔር ነው ብለን እኮ ነው የምናምነው። እናንተ ጋር አምላክ ስትሉ እናንተ ጋር ያለው
ቆይ እሺ፣ ቆይ ቆይ፣ በቃ አሪፍ ነው፣ አሪፍ መጣ። አሁን አንተ ምን አለ? ስለዚህ አምላክን አምላክ ያደረገው አምላክ ነው
ግን አዎ አምላክ ነው። እኛ ስንል ምን sense ነው?
እኮ አምላክን አምላክ ያደረገው አምላክ ነው።
ቆይ
ቆይ ቆይ አንዴ፣ አምላክን አምላክ ያደረገው አምላክ ነው አይደለ?
ራሱ ነው። ለምሳሌ እንዲህ የሚል ጥቅስ አለ ተመሳሳይ ማለት ነው።
ገባኝ። ቆይ አንዴ።
ክርስቶስን የእግዚአብሔር መንፈስ ከሙታን አስነሳው ይላል። ለምሳሌ ክርስቶስን ራሱ
ቆይ አይደለም፣ አምላክን ይኸውልህ፣ አምላክን አምላክ ያደረገው አምላክ ነው አይደለ? እንደዛ ነው።
እሱ ራሱ እኮ አምላክ ነው። ማንም እኮ አንሺ እኮ ወይ ለምሳሌ መሿሚያ አይፈልግም። ራሱ እኮ ባህሪው ነው፣ በመለኮታዊ ባህሪ።
ይሄኛው ማን ይሄኛው አምላክ ጌታ ያደረገው የትኛውን ጌታ አምላክ ነው?
አንድ ለምሳሌ አንድ ነገር እኔ ላስረዳ። መጀመሪያ እኛ እንዴት ነው የምናምነው?
ቆይ አይደለም፣ አይ መጀመሪያ
ወይ መጽሐፍ የኛ ነው። የክርስቲያኖችን አምላክ ልንገርህ።
ገባኝ። የክርስቲያኖች አምላክ Bible ላይ አለ። ያው ነው እኮ እያየ ነው። እሺ አሁን ምን አለ?
እኮ እያየህ ነው። ግን አንተ ለምሳሌ የሆነ አንድ verse ውስጥ እኮ ነው የፈለክ ያለው whole ግን ልትረዳ ይገባል አይደለ?
አምላክ ይኸው አምላክን አምላክ ጌታ አደረገው። Sense ይሰጣል።
አዎ አድርጎታል።
አዎ ግን ምን ማለት ነው መሰለህ?
አምላክን አምላክ አድርጎታል።
ስለዚህ አንደኛው አምላክ አንደኛው አምላክ የውሸት አምላክ ነው ማለት ነው።
መለኮታዊ እግዚአብሔር በባህሪው ነው።
አንደኛው ነው አምላክ ማድረግ የሚችል። ይሄኛው አምላክ ማድረግ ይችላል።
ይሄን እኮ በስጋው እኮ ነው፣ በስጋው ነው፣ ስጋው በስጋ ሲገለጥ ያለውን ነው የነገር ያለው።
ይሄኛው ቆይ ቆይ አይደል፣ ይሄኛውን አምላክ አድርጎት ያውቃል? እስቲ ያሳየን አንድ ጊዜ።
እሺ አንድ ነገር፣ እሺ አንድ ምሳሌ ልንገርህና ከዛ በኋላ እመልስልሃለሁ።
ቆይ አይደለም፣ እኔ ጠየቅኩህ መልስልኝ። ይሄኛውን ይሄኛውን አምላክ ያደረገበት እስቲ አንዴ።
በምሳሌ ልንገርህ፣ በምሳሌ ልንገርህ።
አይ ምሳሌ አይደለም፣ እኔ በጥቅስ ነው የምፈልግ። እኛ ቤት ስትመጡ ይሄ ምሳሌ
እኮ ጥቅስ ነው የምነግርህ። ግን ለምሳሌ አንተ እኮ አሁን ያለ አረዳድ እኛ አምላክ ስንል አብም ወልድም መንፈስ ቅዱስም ነው አምላክ የምንለው። ግን ያን ስንል ግን ምን ማለታችን እንደሆነ ልንገርህ።
ስለዚህ Okay፣ ጥሩ ጥሩ። አይ ገባኝ አሁን። ስለዚህ አብ ወልድ መንፈስ ቅዱስ ኢየሱስን አምላክ አደረጉት።
ራሱ እኮ ክርስቶስ አብ ወልድም እኮ ራሱ አምላክ ነው። ራሱ ራሱ እኮ አምላክ ነው።
እኮ ገባኝ። አብ ወልድ መንፈስ ቅዱስ ኢየሱስን ነው አምላክ ያደረጉት፣ ጌታ ያደረጉት ማለት ነው።
ራሱም እኮ አምላክ እኮ ነው እሱ። ማንም እኮ ማድረግ አይጠበቅበትም።
እኮ ገባኝ። ስለዚህ አብ አረገው የሚለው ምንድን ነው? እዚህ ጋር ማንን ያደረገው?
እሱ
Fake ይሁን
ጌታ መሆኑ ነው።
አዎ ጌታ ማን ያደረገው?
ጌታ እኮ ማለት በቃ ሁሉን ገዢ እንዲሆን አደረገ ነው እኮ። አሁን ለምሳሌ ይሄን እኮ ይሄ
ገባኝ። በራሱ ገዢ አይደለም የኛው ጌታ
ነው እኮ።
ታዲያ okay አደረገው የተባለው ከመቼ ወዲህ ነው?
አሁን ቆይ ያ ለምሳሌ አቡበከር ቅድም የሄደበት አንዱ አውድ ምንድን ነው?
ቆይ ቆይ ከመቼ ወዲህ ነው አደረገው የተባለው?
ጌታ ብቻ አይደለም የሚለው፣ ጌታም ክርስቶስም አደረገው ነው የሚለው።
እኮ ክርስቶስ መጀመሪያ ቆይ አንዴ
ክርስቶስ ክርስቶስ ይሄን ኢየሱስን ይላል። እስኪ አንድ እኛ እናውራ ኢብራሂም፣ አንተ ብቻ እየተናገርኩ የተቸገር ነው።
ቆይ ገባኝ። ትክክል እኮ ትክክል እኮ ነህ።
36ን እኔ ላንብብና ልንገርህ።
እኔ እኮ የተቸገርነው አንድ ጊዜ ይኸው Jesus ያወራል፣ አንዴ ሰይፉ ይገባል፣ አንዴ አቤኔዘር ይገባል። እንዲህ loop ሰራችሁ እንዳለ loop ነው የሰራችሁ።
ምን እናድርግ? አንተ እኮ የተለያየ ነገር ስለምታወራ ነው።
አንተ እኮ የምትፈልገው እንድናወራ ስለምትፈልግ ነው እኮ። አሁን ቅድም አንድ ቃል ይዘህ አንድ ጊዜ አንድ አምላክ አንድ አምላክ ቅድም ጀምሮ የሰማን ነው።
እሺ ቆይ እንትና አቤኔዘር ከብዶታል። እሺ ሰይፉ ገብቷል። አሁን ሰይፉ ከብዶታል፣ Jesus ገብቷል።
ልተርጉምልሽ 36 ልንገርህ 36
እሺ አሁን ደግሞ ሰይፉ ከብዶት አቤኔዘር ገብቷል። እሺ
እንግዲህ ከብዶት ምናምን የሚለውን ተወው።
እና ታዲያ ምንድን ነው እንዲህ ልበላችሁ?
እንግዲህ ይህ እናንተ የሰቀላችሁት ይላል።
ፖለቲካውን ተውና ዝም ብለህ
እናንተ የሰቀላችሁት
እሺ ያው አሁን አቤኔዘር ከብዶት ሰይፉ ገብቷል። እሺ ሰይፉ ቀጥል ደግሞ። እሺ እሺ እንዴት ነው እሺ እንዴት ነው የምናደርገው?
እየነገርኩህ ነው እኔ።
እሺ ቀጥል። እሺ
እንግዲህ ይህ እናንተ የሰቀላችሁት ኢየሱስን፣ ኢየሱስ የሚለው በስጋ ከቅድስት ድንግል ማርያም የተወለደውን ሰው ሆኖ የተገለጠውን ነው እያወራ ያለው።
እሺ ይሄ ሰው ነው አይደል?
በጣም እኔ ማወራህ በነገራችን ላይ እኔ ማወራህ አዎ ሰው ሆኖ የተገለጠ ነው።
ይሄኛው ሰው ነው። Okay ሰው ነው።
እኔ ማወራህ በነገራችን ላይ ወንጌል መዳን የምትፈልግ ከሆነ እኮ ነው ማወራህ።
አይ ይሄ ቆይ አንዴ ትክክለኛ አንተ ራሱ መች ዳንክና ነው መዳን የምትፈልግ ከሆነ አሁን ቆይ ከምንድን ነው የዳንከው?
በትክክል ድኛ ይኸውልህ፣ ለምን ያለ ኢየሱስ መዳን አይቻልም የሚለውን ለምን አታነብም?
ከቁስል ነው የዳንከው? ቆይ አንዴ እባክህ አሁን እዚህ ላይ እንግባ እስቲ። አሁን አንተ ጥቅሱ ላይ እሺ ቀጥል።
እሺ ዝም በል በቃ እኔ ላውራ። እንዴ እሺ፣ የሰቀላችሁት ኢየሱስን እግዚአብሔር ጌታም ክርስቶስም አደረገ። ለአንተ አሁን ይሄ ክርስቶስ የሚል አይገባህም መቼም።
ማን ነው?
ለምን መሰለህ?
ጌታ አድራጊ ማን ነው? ጌታ አድራጊ ማን ነው?
ጌታም ክርስቶስም አደረገው።
ተደራጊ ማን ነው?
ለምን አሁን ክርስቶስ ለአንተ አይገባህም። ክርስቶስ ማለት መሲህ አይገባህም።
ገብቶኛል።
እስኪ ፍታልኝ አንተ አሁን ጎበዝ ከሆንክ ክርስቶስም ምን ማለት ነው ንገረኝ።
ክርስቶስ የሚለው የግሪክ word ምንድን ነው? ንገረኝ እስኪ አንተ።
አንተ ጌታም ክርስቶስም ይላል። እኔ ሳወራ ነው አሁን Focus ያደረግከው እ?
አታውቀውማ፣ ችግር ውስጥ ነው አሁን። ክርስቶስ ማለት የተቀባ መሲህ ወይ ደግሞ ክርስቶስ የሚለው የግሪክኛ ቃል ነው brother። አሁን ተምረህ ነው አሁን አዎ የተቀባ ማን ነው?
እሺ ታዲያ ምንድን ነው የተቀባ አደረገው? እሺ፣
ቀቢው ማን ነው?
እግዚአብሔር አብ። Okay፣ ለአንተ ማን ነው? ለአንተ ማን ነው? እስኪ እንደ
ኧረ ቆይ እሱን ነው እኮ እየጠየቅኩ ያለሁት። አሁን ጌታ ሲያደርገው ማን ነው?
ለአንተ ማን ነው ንገረኝ።
ራሱ እግዚአብሔር ነው። እንዴ?
አሃ አቤኔዘር ከብዶታል። እሺ ሰይፉ ቀጥል። እሺ አሁን እሺ ታዲያ ዝም በል በለዋ፣ ዝም በል በለዋ።
አልከበደኝም። No። ለአንተ ማን ነው? እሺ ለአንተ ማን ነው?
እሺ አሁን ክርስቶስ ነዋ።
ኢብራሂም?
ክርስቶስ።
እሺ ክርስቶስ ማን ነው ለአንተ?
ኢየሱስ።
በእሱ ክፍል አንጻር ኢየሱስ። እሺ ቀጥል።
አዎ ጥሩ። ጌታ ያደረገውስ ማን ነው?
እሺ ለአንተ ማን አደረገው ይላል እሱ ላይ ስታነበው?
እግዚአብሔር አደረገው ይላል።
እግዚአብሔር አደረገው ይላል። እሺ ጥሩ ነው። እግዚአብሔር አደረገው ጌታ ይላል።
ማንን ያደረገው?
ምንድን ነው ጥያቄ ታዲያ ምንድን ነው?
ጥሩ። የኢየሱስ ጌትነት በመደረግ የመጣ ነው ወይስ በባህሪ ያለው ነው?
Okay እሺ ኢብራሂም ምን መሰለህ ልንገርህ፣
በዚህ ጥቅስ መሰረት
በባህሪ ያለው ነው።
ልንገርህ እሱን ልንገርህ፣ እሱን እኔ ሳነበው ህይወት ሆኖልኝ ነፍሴን አድኗታል።
እሺ አሁን አቤኔዘር ከብዷል። ሰይፉ ቀጥል።
ኢብራሂም ልዩነቱ ይሄ ነው።
እኔ ስለ አዳና አላዳና አልጠየኩም።
አንተ ግን እሱን አንብበህ ይኸውልህ ክርስቶስ አምላክ እንደሆነ የሚናገረውን አንብብና ዳንበት።
እኔ ስለ ድነት አልጠየኩም። Okay አቤኔዘር ከብዷል መሰለኝ። ቆይ አንዴ Lord Jesus Lord ሊያወራ እሺ ቆይ
አንተ እኮ አልዳንክም። በሰይጣን እስራት ውስጥ ተይዘህ የራስህን እንኳን ማስረዳት አቅቶ ይኸውልህ ሌላ ለጥፈህ እኮ ነው የምትከራከር።
ትክክል ነው። እሺ ቆይ አሁን እኛ ጋር Jesus እሺ አቤኔዘር ከብዶታል።
እባክህ።
እሺ Jesus ቀጥል።
እሺ።
ከብዶኝ አይደለም፣ ለእኔ ሳነበው ህይወት ሆኖልኛል፣ ለአንተ ግን አልሆነልህም። ንቃ እያልኩ ነው።
እሺ አሁን ቆይ፣ ኧረ ቆይ ወላሂ ይሄንን ሳይመልስ አይሄድም።
አንዴ ልጠይቅህ አንተን።
ቆይ አንዴ ጌታ ያደረገው ማን ነው?
እሺ አንዴ።
ኧረ ቆይ አንዴ እባክህ ቆይ ቆይ አቤኔዘር ነህ ና። የኢየሱስ ጌትነት በመደረግ የመጣ ነው። መልስ አንዴ።
እንዳስጠና ፈልገህ ከሆነ እኔ ማወራህን ስማ።
ይኸው እዚህ ጋር ኢየሱስን እግዚአብሔር ጌታ አደረገው አይልም?
ለአንተ እሺ ለአንተ አሁን ክርስቶስ የሚለው ልንገርህ፣ ለአንተ አሁን ክርስቶስ ሲል ለአንተ ምንም ነዋ። ልዩነቱን በምናይበትን መነጽር ነው የምነግርህ።
ይህ ሰውዬ እኔ ክርስቶስ ጋር ለውም እኮ ነኝ፣ ጌታ ላይ እኮ ነኝ ገና።
ለእኔ ደግሞ ሰው
ከዚህ ወደ ኧረ ዕብራይስጥኛ ነው የሚያነበው አብዱልከሪም
ሰው ሆኖ መጥቶ የተንከራተተልኝ የምነግርህ።
አንዴ
ዕብራይስጥኛ ነው እያነበበ ያለው ልጁ።
አቤኔዘር
እኔ መንፈሳዊኛ ነው የማነበው፣ እኔ ስጋዊኛ አላነበውም።
እሺ መንፈሳዊ ሆነ ማለት ነው። ገባኝ። መንፈሳዊ ሆነ አቤኔዘር፣ አሁን እኮ ችግር የለብንም እኛ መንፈሳዊ ሁንና እኛ ጥያቄውን ማወቅ ብቻ ነው የምንፈልገው። እሺ ማወቅ ስንፈልግ ግን ለምሳሌ ስለ
ቅድም የጠየቅኩን ጥያቄ ዘለልከው። ለምሳሌ እኔ ምን አልኩ መሰለህ ገብቼ በጨዋ mood
ከኢብሮ አይደለም ችግሩ ማለት ነው።
ስለ መዳን ንገረኝ አልኩ።
ችግሩ አሁን
ምንድን ነው ታዲያ ዓላማ? ስለ መዳን ከሆነ የሚያድነውን ያንተን ንገረኝ፣ ያንተን እስኪ ልስማ።
እሺ ችግሩ ከኢብሮ ሳይሆን ከአንተ እንደሆነ ነው እያየ ያለሁት።
No, እና አስረዳኝ እስኪ ስለ መዳን አንተ አስረዳኝ።
ኧረ መሀል ላይ ላስታረቃችሁ ነው የገባሁት። ተረጋጋ።
No, እሱን ሁላችሁም በቃ እዚህ ጋር ያላችሁት ሙስሊሞች ግቡና መዳን በማን እንደሚገኝ አስረዱኝ እናንተ። እኔ ደግሞ አስረዳችሁ።
አንድ አቤኔዘር እሺ፣ አሁን እኮ እሱን እንድናስረዳ መጀመሪያ የተነሳውን ሀሳብ እንጨርስ።
No, የኔን መጽሐፍ አንተ በምታነበው አይደለም እኔ የምተረጉመው።
አንተ አስረዳን፣ ችግር አንተ እንድታስረዳን ነው እኮ እኛ
እኔ ላስረዳ ከሆነ ስጠኛ ታዲያ እድሉን ስጠኝና አንተ ያወጣኸውን ጥቅስ ሳይሆን እሱን ለመስረዳት አንተ ጊዜ ይወስድብሃል። በአንድ ቀን እሱን አትደርስበት።
ጤነኛ አይመስለኝም። አንተ ተረጋጋ። አቤኔዘር እያወራ አታወራሽ። አንተም ሰይፉ ሰው እያወራ አታወራ። Mute አድርገህ ተረጋጋ። በቃ ከከበደው ወይ ከብዶታል እኛ እንግባ አያውራ በሉ። ልክ mic ስከፍቱ አቤኔዘር ዝም በል ካላችሁ አቤኔዘር ዝም እናስብለዋለን። ግን ዘላችሁ አታወሩ። በቃ አቤኔዘር ካለች አልቻልክም ዝም በል በሉት። Mic ስከፍቱ ከዚህ በኋላ ማለት ነው። አሁን ወደ ሀሳባችን ስንመጣ አቤኔዘር እኛ ይሄኛው ጥያቄ ነው ያልገባን። ይሄን ጥያቄ አልመለስላችሁም ካልከን አልመልስም ማለት በቂ ነው።
እሺ okay።
እሺ አሁን ከዚህ ጀምር። ይሄኛውን ጥቅስ ትመልስልናለህ ወይስ አትመልስልን?
እመልስልሃለሁ። ጠይቀኝ።
በቃ አዎ ጥሩ። ሐዋርያት ስራ ምዕራፍ 2 ቁጥር 36 ላይ እግዚአብሔር የናዝሬቱ ኢየሱስን ለምን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው ይላል። እዚህ ጋር ጌታና ክርስቶስ የተደረገው ማን ነው?
እሺ ለማን ነው ያላቸው ከሚለው እንነሳ። ለማን ነው እያወራ ያለው? ለማን ነው እሱ የተነገረው? ሲነበብ እንደዛ ነው። ላስተምርህ ብዬ ነው። አዎ ያን እሱን ያወራው ጴጥሮስ ይባላል። ሐዋርያው ጴጥሮስ ይባላል። የተናገራቸው እስራኤል ውስጥ ላሉ ሰዎች ነው። ላስተምርህ እንዴት እንደሚጠና እንዴ?
ኧረ በፈጣሪ፣ ኧረ በፈጣሪ።
እንዴት እንደሚጠና መጽሐፍ አብረኸኝ ሂዳ።
ስምህ ማን ነው ስል አይ አይ የሚጠየቀው ከጫማ ቁጥር ነው የሚነሳው። ከጫማ ቁጥር ሳይሆን ከካልሲ ነው የሚነሳው። አንተ አሌክስ ሆነህ አለማየሁ መሰለህ?
No፣ እንደዛ አይደለም፣ እንደዛ አይደለም። ላስረዳ፣ ማን ለማን እንደሚያወራ ሳታውቅ ለአንተ አልተወራም። እሱ ለአንተ ሳይሆን የተወራው ለእስራኤላውያን ነው የተወራው።
አንዴ ተረጋጋ። አንዴ አንቺ አሌክስ ሊሆን ይችላል። ኧረ ጀለስ ወደዛ በል እባክህ። እኛ አንተ የጠጣውን ውሃ ጠጥተን ያደግነው እዚህ ላይ ሐዋርያት ሥራ 2:36 ላይ ጌታና ክርስቶስ ያደረገው ማን ነው?
ለሰቀሉት ነው።
የተደረገው ማን መጀመሪያ?
የሚነግራቸው ለማን ነው ብለህ ጠይቅ መጀመሪያ፣ እዛ መልሱን ታገኘዋለህ።
እሺ፣ እኛ ይሄ ጥያቄ አትመልስልንም? ይሄን ጥያቄ እሺ፣ መልስ።
አልመልስም አልተባልክም እኮ፣ እየመለስኩልህ ነው። በአንተ ጫማ እኔ መግባት አለብኝ እንዴ? እንዴ በእኔ ታወራ ስማና ከተዋጠልህ ውሰደው፣ ካልተዋጠልህ ግን ተወው።
እሺ፣ ቁጥር 36 ላይ okay፣ ይሄ okay አሳጥርልኝ። ይሄ ግን ያለው ማን ነው? ጴጥሮስ ነው ያልከን አይደለ?
ያለው።
በቃ ተመልሶልናል እሱ ጥያቄ። ሁለተኛ ለማን ቀረው?
እዚህ ጋር ጥያቄ መቅረብ አይጠበቅብህም። ክፍሉን አብራራ ከሆነ ላብራራልህ በእኔ መንገድ፣ በአንተ መንገድ እንዳብራራልህ ለምን
እኛ አንድ ይቅርታ ቢንዘር ማን እያወራ ያለው ምላ አልጠየቅንም፣ ግን ሳንጠይቅ እንደጠየቅን አስመሰልከው ተመልሶልናል እሱ።
No፣ ለማጥናት እንደዛ ነው የሚደረገው።
አሁን
ሲጠና መጽሐፍ ቅዱስ እንደዛ ነው የሚጠናው።
እናመሰግናለን። እሺ፣ hermeneutics እስቲ እንዴት ነው? እስቲ ዘርዝርልኝ። Hermeneutics እንዴት ነው የሚፈታው? እሺ፣ አይ hermeneutics ዘርዝራቸው።
Hermeneutics ማለት እኮ ራሱ የአፈታት ዘዴ ማለት ነው እንጂ አይፈታም።
እኮ ስንት ናቸው?
Hermeneutics ምኑ?
ስንት ናቸው? ስንት ናቸው? Hermeneutics type ኦቹ አፈታቶች ስንት ናቸው?
Hermeneutics type ኦች ለምሳሌ hermeneutics አንድ type ነው። ስንት type አለው ደግሞ?
ስንት ናቸው? ውስጡ ላይ የ interpretation way ኦች አሉ። ስንት ናቸው?
አዎ አየው የሚባል ምን መሰለህ የአፈታት አይነቶች ስንት ናቸው ነው እንጂ Hermeneutics አይነቶች አይባልም።
እኮ ስንት ናቸው? እኮ ስንት ናቸው?
እንዴ ቆይ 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 አይነትና
ስንት ናቸው?
Hermeneutics አንዱ የአፈታት ዘዴ ነው።
type ይለያያል። ቆይ በአላህ አይነትና type ይለያያል።
እኔ እንጃ አይነትና
አማርኛ ገልብጠህ
No, Hermeneutics አንዱ የአፈታት ዘዴ ነው እያልኩ
እሺ ስንት ናቸው? መልስልን። እሺ አንዴ way ኦቹ ስንት ናቸው? መልስልን። ስንት ናቸው?
HGL ይባላል።
በቃ ምንም አታውቅም። እሺ አሁን ወደ ሀሳባችን እንምጣ።
Historical grammatical literature የሚባል የአፈታት ዘዴ አለ። እኔ የምጠቀመው እሱ ነው።
ምንም የምታውቀው ነገር የለም። አንዴ አንዴ ወደ
እንዲጠቅምህ መጽሐፍ ቅዱስን ለመፍታት እንዲጠቅምህ ከሆነ።
አረ ምንም አታውቅም። አንዴ ወደ አቤኔዘር ለመጨረሻ ጊዜ የምንጠይቅ እኛ መዛግ አንፈልግም። ኢየሱስን ጌታ
No፣ አንተ እኮ ጠያቂ እናንተ ይኸውልህ ቁጭ ብለህ ብትማር ማለት ነው በጣም እጠቅም ነበረ። ወንጌል ለህይወት ነው የሚሆነው።
Okay፣ ቆይ አንዴ።
ስለዚህ የአንተን የሚያህል መንገድ ለእኔ ነፍስ ያራ
በቃ እታች ወረድ። አይቶ አዎ፣ እንደዚህ አይነት አትፈሩበት።
እሺ፣ ቀጥል።
እዚህ ላይ የተጻፈ እኮ ነው። እግዚአብሔር ጌታም ክርስቶስ ማደረግ በመጽሐፋችሁ የሚያፍር ሰው ባይዘው እባካችሁ ክርስቲያኖች ታች።